ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ዳጉ ተጀምሯል። በዛሬው ዳጉ ፕሮግራማችን ስለ መንግስት ተቋማት ግዢ ነው የምናወራው። በዚህ ፕሮግራማችን የመንግስት ተቋማት ግዢ መቼና እንዴት ይፈጸማል፣ ከግዢ ጋር ተያይዘው የሚያጋጥሙ ችግሮች መንስኤያቸውና መፍትሄያቸውን እያየን እስከ ፕሮግራማችን ፍጻሜ አብረን የምንቆይ ነው የሚሆነው። ለዚሁ ውይይታችን አንድ እንግዳ እዚህ ስቱዲዮ ጋብዣለሁ። እንግዳዬ አቶ ነጋሽ ቦንኬ ይባላሉ። በመንግስት ግዢና ንብረት አስተዳደር ባለስልጣን የዋና ዳይሬክተሩ የህግ አማካሪ ናቸው። ተመልካቾቻችን እዚህ ስቱዲዮ ካሉት እንግዳዬ በተጨማሪ አንድ እንግዳ በኋላ ላይ በስልክ የሚቀላቀሉን ይሆናል። አቶ ወርቁ ገዛኝ በመንግስት ግዢ አገልግሎት የግዢ ዳይሬክተር በስልክ እናገኛቸዋለን። እሳቸውንም እናንተ በያላችሁበት ሆናችሁ በስልክ መስመራችን 0115512080 በመደወል ሀሳባችሁን ልታጋሩን ትችላላችሁ። የእናንተን የስልክ መልእክቶች በመቀበል በማስተናገድ ኤደን ታላ አብራን ትቆያለች። እኔም ሃይማኖት ገነነ አብሬያችሁ ቆያለሁ። መልካም ጊዜ ይሆንላችሁ። መልካም አቶ ነጋሽ ስለመጡ በድጋሚ እያመሰገንኩኝ በቀጥታ ወደ ውይይታችን የምንገባ ነው የሚሆነው። እንግዲህ እንዳነሳሁት መግቢያ ላይ ስለ ግዢ ነው የምናወራው ዛሬ። እስቲ በቀጥታ ስለ ግዢ አይነቶች ከማውራታችን በፊት የመንግስት ግዢና ንብረት አስተዳደር ባለስልጣን ከግዢ ጋር ተያይዞ ያለው ኃላፊነትና ስልጣን እስከምን ደረጃ ነው? እሱን እኔና ቀጥላለን።
አመሰግናለሁ። የመንግስት ግዢና ንብረት ባለስልጣን እንግዲህ የተቋቋመው በአዋጅ ቁጥር 649 2001 ዓመተ ምህረት በወጣ አዋጅ ነው። በዚህ አዋጅ ላይ ባለስልጣኑ ስልጣንና ተግባራት በርካታ የተቀመጡ ድንጋጌዎች አሉ። ግን ሀሳቡን ጠቅልል ለማድረግ የባለስልጣኑ ስልጣንና ተግባር በሶስት ነገሮች አሳጥሬ ማስቀመጥ እችላለሁ። የመጀመሪያው ምንድን ነው? በግዢና ንብረት አስተዳደር ረገድ ስርዓት መዘርጋት ነው። ስርዓት መዘርጋት ስንል ምንድን ነው? ያው ሁሉም መስሪያ ቤት ግዢ ፈጻሚ ነው። ስለዚህ ግዢ በምን አይነት መንገድ መፈጸም አለበት የሚለውን በተመለከተ አዋጆች፣ መመሪያዎች፣ የጨረታ ሰነዶችና ሌሎች የአሰራር ሰነዶችን የማውጣት ስራ ወይም ኃላፊነት አለበት። ይህን ስርዓት ዝርጋታ በሚለው ማጠቃለል እንችላለን። ቀጥሎ ምንድን ነው? ስርዓቱ ከተዘረጋ ደግሞ በኋላ የሁሉም ፈጻሚ የግዢና ንብረት አስተዳደር ፈጻሚ ባለሙያዎችን እና ኃላፊዎችን አቅም መገንባት ነው። በተለያየ ረገድ አቅም እንገነባለን፣ ስልጠናዎችን እንሰጣለን። በአፈጻጸም ደግሞ ረገድ ሙያዊ ድጋፍ ደግሞ የሚያስፈልግ ሲሆን በሚቀርቡ ጥያቄዎች መነሻነት ሙያዊ ድጋፎችን እንሰጣለን፣ እገዛ እንሰጣለን። አንዳንዴም ደግሞ በግዢ ሕጉ ረገድ ችግሮች ደግሞ ሲገጥሙ ልዩ ፈቃዶች ሲጠየቅ፣ የልዩ ግዢን በልዩ ሁኔታ ለመፈጸም ፈቃድ ሲጠየቅ አግባብነቱ እየተመረመረ ፈቃድ የሚሰጥበት ሁኔታ አለ። ይሄ አቅም ግንባታ ብለን በምንለው ውስጥ የሚያልፍ ነው። ሌላኛውና ትልቁ የባለስልጣኑ ስልጣን ደግሞ ምንድን ነው? ክትትልና ቁጥጥር ማድረግ ነው። እንግዲህ ስርዓት ዘረጋን፣ አቅም ገነባን። ቀጥሎ ደግሞ በዚህ መሰረት በስርዓቱ መሰረት ተፈጽሟል ወይ፣ አዋጁ ላይ፣ መመሪያው ላይ፣ የጨረታ ሰነድና አሰራር ሰነዶች ላይ የተቀመጡ የአሰራር ስርዓቶች አሉ። የመስሪያ ቤቶች ግዢያቸውን ሲፈጽሙ ወይም ንብረት ሲያስተዳድሩ እነዚህን ድንጋጌዎች ተከትለው ነው ወይ የሚለውን ደግሞ ቁጥጥር እናደርጋለን። በሁለት መንገድ ቁጥጥር እናደርጋለን። አንደኛው ኦዲትና ክትትል በማድረግ ነው። የኦዲት wing አለን። ይሄ የኦዲት wing መስሪያ ቤቶች የሚፈጽሟቸውን ግዢዎች በእቅድ ላይ ተመርኩዞ ወይም ደግሞ ጥቆማ ሲቀርብ ወደ የመስሪያ ቤቶቹ እየሄደ አፈጻጸማቸው ሕግና ስርዓትን የተከተለ ነው ወይ የሚለውን ቁጥጥር የሚያደርግበት ነው። ሌላው wing ደግሞ ከ private sector ኡ ወይም ከተጫራቾች የመንግስት መስሪያ ቤቶች የሚፈጽሟቸው የግዢና ንብረት አስተዳደር ተግባራት ላይ ቅሬታ ሲቀርብ ቅሬታዎችን እየተቀበለ አጣርቶ የማስተካከያ እርምጃ እንዲወሰድ ውሳኔ የሚሰጥበት ሁኔታ አለ። ስለዚህ ጠቅላላ አድርገን ከተቆጣጣሪነት ሚናው አንጻር ስርዓት መዘርጋት፣ አቅም መገንባትና ክትትልና ቁጥጥር ማድረግ በሚለው ማጠቃለል እንችላለን።
መልካም። ግዢ ስንል እንግዲህ በጣም ሰፊ ፋይናንስ የሚንቀሳቀስበት ዘርፍ ነው። ከአመታዊ በጀት 67% ያክል በጀት የሚንቀሳቀስበት ነው እና ከዚህ ጋር ተያይዞ እስቲ በመመሪያው መሰረትም ከግዢ መመሪያ አንጻር የተዘረዘሩ የግዢ አይነቶችና ዘዴዎች አሉ። ምን ምንድን ናቸው? በየትኛው ጊዜስ ነው አንዱን ዘዴ መምረጥ የምንችለው የሚለውን እስቲ።
በጣም ጥሩ። ከአይነቶች ስንጀምር የግዢ አይነቶች በአራት ይከፈላሉ። አራት የግዢ አይነቶች አሉ። የመጀመሪያው የእቃ ግዢ ብለን የምንጠራው ነው። አንደኛው እቃ ማለት በየቢሮአችን ያሉ ወንበር፣ ጠረጴዛ፣ ኮምፒውተር እና የመሳሰሉ እቃዎች የሚፈጸምበት ስርዓት ነው። እሱ የግዢ አይነት የእቃ ግዢ ማለት እንችላለን። ቀጥሎ ደግሞ ያለውና ትልቁን የገንዘብ ደግሞ ድርሻ የሚወስደው የግንባታ ግዢ ነው። የመስሪያ ቤቱ የሚፈጸሙ አዳዲስ ግንባታዎች፣ የአስፋልት፣ የመንገድ፣ የህንፃ ግንባታዎች በአጠቃላይ ግንባታ በሚለው የግዢ አይነት ውስጥ ይካተታሉ። ሶስተኛው ደግሞ የምክር አገልግሎት ግዢ ብለን የምንጠራው ነው። ይሄ ደግሞ ከግንባታ ጋርም በተያያዘ ከግንባታም ውጪ ጥናቶች መስሪያ ቤቶች ሊያከናውኑ ሲፈልጉ ጥናት የሚያጠኑ አማካሪዎችን የሚገዙበት ስርዓት የምክር አገልግሎት ግዢ ብለን እንጠራለን። አራተኛው ከምክር አገልግሎት ውጪ የሆኑ አሉ አገልግሎት ብለን የምንጠራቸው እንደ ጥበቃ፣ ጽዳት የመሳሰሉ ግዢዎች የሚከናወኑበት ደግሞ group የሌሎች አገልግሎቶች በሚል ወይም non consultancy services በሚለው የሚካተቱ ናቸው። እንግዲህ እነዚህ ናቸው አራቱ የግዢ አይነቶች። ወደ ዘዴዎቹ ስንመጣ ወደ ስድስት አይነት የግዢ ዘዴዎች አሉ። በአዋጅ ላይ በግዢ አዋጁ ላይ የተቀመጡ በርካታ ናቸው። ግን የመጀመሪያው ግልጽ ጨረታ ብለን የምንጠራው ነው። ግልጽ ጨረታ ማለት ምንድን ነው? በባህሪው መስሪያ ቤቶች የሚፈልጓቸውን ፍላጎቶች በአጠቃላይ ለህብረተሰቡ በግልጽ በጋዜጣ ፍላጎታቸውን በመግለጽ የጨረታ ማስታወቂያ በማስነገር ማንኛውም ለማቅረብ ፍላጎትና አቅም ያለው ተጫራች እንዲሳተፍ ሁሉም በእኩል ደረጃ የሚጋበዝበት አሰራር ነው። ይሄ የግዢ ዘዴ የሚመከረውና አዋጁ ላይም መመሪያው ላይም ስንሄድ መስሪያ ቤቶች እስከተቻለ ድረስ ማንኛውም ግዢ በግልጽ ጨረታ እንዲገዙ ነው የሚመከረው። ስለዚህ default procurement method ነው ማለት ነው። ሰው መስሪያ ቤቶች ወደ ሌሎች የግዢ ዘዴዎች መሄድ ያለባቸው ግዢውን በግልጽ ጨረታ ለመፈጸም የማይችሉ ከሆነ ወይም አዋጭ አይደለም ብለው ሲያስቡ ብቻ ነው ወደ ሌሎች ጨረታዎች የምንሄደው። ሌሎች የግዢ ዘዴ ከግልጽ ጨረታ ቀጥሎ የሚመጣው ውስን ጨረታ ነው። እኔ ቃሉ ራሱ እንደሚያሳየው ውስን ጨረታ ስንል ውድድሩ በተወሰኑ ተጫራቾች መካከል የተገደበ ነው። ሁሉም ተጫራች ሊሳተፍ አይችልም። ከባህሪው አንጻር ወይም ከገንዘብ መጠኑ አንጻር አነስተኛ ስለሚሆን ይህን በተመለከተ ከአምስት ያላነሱ ተጫራቾች ተጋብዘው በግብዣ የሚወዳደሩበት ሁኔታ ነው። ቀጥሎ የሚመጣው የፕሮፎርማ ወይም የዋጋ ማቅረቢያ ግዢ ብለን የምንጠራው ነው። ይሄ በራሱ እንደ አንድ ግዢ ዘዴ የሚቆጠር ነው። በጣም ወጪያቸው የገንዘብ መጠናቸው አነስተኛ ለሆኑ የግዢ ዘዴዎች የምንጠቀመው ነው። ከሶስት ያላነሱ ተጫራቾችን በመጋበዝ ፕሮፎርማ በመጠየቅ በሚሰጠው መልስ መሰረት ግዢዎችን የምንፈጽምበት ነው። አራተኛው የሁለት ደረጃ ጨረታ ብለን የምንጠራው ነው የግዢ ዘዴ። ይሄ በባህሪው በጣም ውስብስብ ለሆኑ ብዙ ጊዜ ተግባራዊ የማይደረግ ግን በጣም ለተመረጡ የግዢ ዘዴዎች ብቻ፣ በተለይም ደግሞ መስሪያ ቤቶች የሚገዙት ግዢ ላይ በቂ እውቀት የለንም ብለው ሲያስቡ ወይም በጣም ውስብስብ ሲሆን ጊዜ ሁለት ጊዜ ጨረታ በማውጣት፣ ስሙ ራሱ እንደሚያመለክተው ሁለት ጊዜ ጨረታ በማውጣት ግዢ የሚፈጸምበት ነው። አምስተኛ የምክር አገልግሎት ግዢ ብለን የምንጠራው ነው። በአጠቃላይ የአማካሪዎችን የምንገዛበት የግዢ ዘዴ ነው። ስድስተኛ ላይ መጨረሻ ላይ የሚመጣው የማይመከረው ስድስተኛ የሚሆንበት ምክንያት ቀጥታ ግዢ ብለን የምንጠራው ነው። በተለይ ሁኔታዎች ያስገድደው ካልሆኑ በስተቀር ቀጥታ ግዢ ዘዴን መስሪያ ቤቶች እንዲጠቀሙ አያበረታታም ሕጉ። ግን የተለያዩ scenario ዎች አሉ። አንዳንድ ድንገተኛ ነገሮች emergency ሲፈጠር ግልጽ ጨረታ ማውጣት የማይቻልበት ሁኔታዎች ይኖራሉ። ስለዚህ ወይም ደግሞ አቅራቢው አንድ አቅራቢ ብቻ በሚኖርበት ጊዜ መስሪያ ቤቶች ከዚህ አቅራቢ ዋጋው የገበያ ዋጋ መሆኑን በማጣራት በቀጥታ ግዢውን የሚገዙበት ሁኔታ ስድስተኛ የግዢ ዘዴ ነው። ስለዚህ ስናጠቃላቸው እነዚህ ናቸው የግዢ ዘዴዎች።
መልካም፣ ዘዴዎቹን ስናይ ግን ቀደም ሲል አዋጁም ላይ እንደሚለው የግልጽ ጨረታ ነው የሚበረታታውና መሆን አለበት ብሎ መመሪያው የሚያስቀምጠው። ነገር ግን ወደ ውስን ወይም ፕሮፎርማ ወደምንለው ስንሄድ ግን በምን መስፈርት ነው? ለምሳሌ አንድ ተቋም በግልጽ ጨረታ አዋጭ አይደለም ብሎ ሲያምን ያስቀመጣቸውን ምክንያቶች የምትገመግሙበት ሂደት አለ ወይ? በምን ምክንያት ነው ወደ ሌሎቹ አማራጮች የሚሄዱት?
ሶስት ለምሳሌ ወደ ውስን ጨረታ የሚሄዱበት ምክንያቶች አዋጅና መመሪያው ላይ በግልጽ ተቀምጠዋል። እንዲሁ ዝም ብለውም አይደለም ወደ ውስን ጨረታ የሚሄዱት። ከነዚህ ከሶስቱ ምክንያቶች ውጪ መስሪያ ቤቶች ወደ ውስን ጨረታ እንዲሄዱ አይፈቀድም። ምክንያቶቹ ምንድን ነው? የመጀመሪያው ግልጽ ጨረታ አንዳንዴ የወጣና ግን በሚፈለገው መጠን ተጫራቾች ላይቀርቡ ይችላሉ። ወይም የሚፈለገውን የመስሪያ ቤቱን ፍላጎት ሊያሟላ የሚችል ተጫራች ላይቀርብ ይችላል። በግልጽ ጨረታ ስናወጣ ሰው ግልጽ ጨረታ አውጥተው ካልተሳካላቸው ሁለተኛ ጊዜ ወደ ውስን ጨረታ ሊሄዱ እንደሚችሉ ያስቀምጣል። ግን ለዚህ ቅድመ ሁኔታው ምንድን ነው? መጀመሪያ ያ ግዢ በግልጽ ጨረታ መሞከር አለበት። እንዲሁ ዝም ብለው ተነስተው ወደ ውስን ጨረታ ሄዱ ማለት ነው። ስለዚህ ሰነዶች ሊኖረው ይገባል። ግልጽ ጨረታ አውጥተው እንደነበረ፣ ተጫራቾችን ጠርተው እንደነበረ፣ ተጫራቾችም ደግሞ ቀርቦ ከሆነ በግምገማ መሰረት መስሪያ ቤቱ የሚፈልገውን ፍላጎት የማያሟላ ተጫራች አለመገኘቱን ማረጋገጥ አለባቸው መስሪያ ቤቶች ማለት ነው።
ሁለተኛው ወደ ውስን ጨረታ የሚሄዱበት ምክንያት በባህሪው አንዳንድ እቃዎች ብዙ ተጫራች የማያቀርባቸው የተወሰኑ ተጫራቾች ብቻ ገበያ ላይ ያሉ የተወሰኑ ተጫራቾች በሚኖሩበት ጊዜ እነሱን በመጋበዝ ወደ ውድድር የሚሄድበት ሁኔታ ነው ያለው። ስለዚህ እዚህ ጋር ምንድን ነው መስሪያ ቤቶች አቅራቢዎቹ ውስን መሆናቸውን ማረጋገጥ አለባቸው ማለት ነው። አላማው ምንድን ነው? እንግዲህ አቅራቢዎቹ ለምሳሌ በአንድ ዘርፍ ላይ ያለ ማቅረብ የሚችሉ 5 ወይ 6 7 ወይም 10 ከሆኑ ግልጽ ጨረታ ማውጣት አያስፈልግም። ምክንያቱም ግልጽ ጨረታ ቢወጣም እነዚሁ 10ሮቹ ናቸው የሚመጡት። ስለዚህ መስሪያ ቤቶች እነዚሁን ውስን አቅራቢዎችን በግብዣ በደብዳቤ በመጋበዝ በጨረታ technical ና financial proposal ኣቸውን እንዲያቀርቡ በማድረግ የሚገመገሙበት ሁኔታ ነው። ስለዚህ ሁለተኛው ምክንያት አቅራቢዎቹ በራሳቸው ውስን መሆናቸው ነው፣ ቁጥራቸው ማለት ነው። ሶስተኛው የገንዘብ መጠን ነው። የገንዘብ መጠን በአንዳንድ ጊዜዎች ለእቃ ለግንባታ ተብሎ የተቀመጠ የገንዘብ መጠን አለ። ገንዘብ መጠናቸው አነስተኛ ለሆኑ ጊዜዎች በውስን ጨረታ ግዢ የሚፈጽሙበት ሁኔታ አለ። እነዚህ ሶስቱ ነገሮች ናቸው። ከነዚህ ከሶስቱ ውጪ ወደ ግልጽ ጨረታ disregard አድርጎ ወደ ውስን ጨረታ ቢገቡ ከህግ ውጭ የሆነ አሰራር ይሆናል። በ audit finding ኣችንም እንደ ግኝት ይወጣና ሪፖርት የሚደረግበት ወይም እርምት እንዲደረግበት የምናሳስብበት ነው።
እነዚህ ምክንያቶች ሲያቀርቡ ግን ተቋማት ያቀረቡት ምክንያቶች በሕጉ መሰረት ቢሆንም አሳማኝ ነው ወይስ አይደለም ብለው እናንተ የምትገመግሙበት አሰራር አለ ወይ?
አዎ፣ ሰነዶች እናያለን። ለምሳሌ ቅድም የመጀመሪያው ምክንያት ምንድነው? ግልጽ ጨረታ አውጥተው የሚያሟላ ተጫራች ከጠፋ ወደ ውስን ጨረታ ሊሄዱ ይችላል ተብሎ ህጉ ያስቀምጣል። So simply ተጫራች ስለጠፋ ነው ወደ ውስን ጨረታ ሄድ ነው ስላሉ ብቻ አንቀበልም ማለት ነው። ምንድነው ሰነዶች ይታያል። ቅድም እንዳልኩሽ ግልጽ ጨረታ መቼ ወጥቶ ነበር፣ የታለ ማስታወቂያው፣ እነማን ተጫራቾች ቀረቡ፣ ተጫራቾች ያቀረቡት ምንድነው፣ መስሪያ ቤቱ የፈለገው ምንድን ነው፣ በሁለቱ መሀል አለመጣጣም አለመኖሩን የእኛ ኦዲተሮች ያረጋግጣሉ። ወይም የሚመለከተው ክፍልም በአቤቱታ መልክም ሲቀርብ ህጉን ተከትሎ የቀረበ መሆኑን በሰነድ የግድ ማረጋገጥ አለብን። ዝም ብሎ ስለ ጻፉ ብቻ ሳይሆን actually ግልጽ ጨረታ ወጥቶ ነው ወይ ወደ ውስን ጨረታ የመጣው ወይስ ቀጥታ ነው ወደ ውስን ጨረታ ሄደው የሚለውን በሰነድ አረጋግጠን ነው ትክክል ናቸው አይደለም የሚለውን judgment ልንወስድ የምንችለው ማለት ነው።
መልካም። ከኢትዮጵያ ጸረ ሙስና ኮሚሽን ያገኘነው መረጃ እንደሚያሳየውም እንግዲህ ይህ ዘርፍ ከፍተኛ ሙስና የተጋለጠ ዘርፍ ነው እና ከዚህ አንጻር በተለይ ዘዴዎቹን ስናይ አሁን ውስን ጨረታ ወይም ፕሮፎርማ የምንላቸው ለሙስና ተጋላጭ ናቸው ይባላል። ምንድን ነው የእናንተ ግምገማ የሚያሳየው?
አዎ እውነት ነው። ምንድነው መሰለሽ ተጋላጭ የሚያደርጋቸው ውስን ጨረታና ፕሮፎርማ በባህሪው የግልጽነት ችግር አለበት። Because ግልጽ ጨረታ ስንል ምንድን ነው እንዳለ ሁሉም ማህበረሰብ ያየዋል የጨረታ ማስታወቂያውን፣ ያን መስፈርት ሊያሟላ የሚችል ተጫራች ይቀርባል። Basically ም ደግሞ ግልጽ ጨረታ ሲሆን በርካታ ተጫራቾች ይቀርባሉ። ስለዚህ አንደኛ ግልጽ ነው፣ የተጫራቾችን ብዛት በርካታ ስለሚሆን በቂ ውድድር ይኖራል በተጫራቾች መካከል። ስለዚህ ከብዙ ተጫራቾች መካከል በመስፈርቱ መሰረት አቅም ያላቸውን ተጫራቾች ፈልገን ለማግኘት ያስችለናል። ስለዚህ በውድድር በበዛ ቁጥር የተሻለ ጥራት ያለውን አቅራቢ ልንለይ እንችላለን። ውድድር በበዛ ቁጥር ደግሞ የተሻለ ዋጋ፣ አዋጭ የሆነ ዋጋ ልናገኝ እንችላለን። ግልጽ ጨረታ ሲሆን አሁን ወደ ውስን ጨረታና ወደ ፕሮፎርማ ስንመጣ ችግርም የሆነው ወይም እንዲጋለጥ የሚያደርገው ምንድን ነው? ውድድሩ ክፍት አይደለም። በተወሰኑ ተጫራቾች መካከል ነው የሚደረገው። ውስን ጨረታም ከአምስት ያላነሱ ነው የሚለው። ስለዚህ መስሪያ ቤቶች አምስት ተጫራች ከጋበዙ በውስን ጨረታ ሊሄዱ ይችላሉ። ፕሮፎርማም ዝቅተኛ ሶስት ተጫራች ነው መሳተፍ ያለበት። ስለዚህ ውድድሩ በሶስትና በአምስት ተጫራቾች መካከል ነው የሚኖረው። ቁጥራቸው ተጫራቾች ባነሰ ቁጥር የመመሳጠር እድላቸውም ሊጨምር ይችላል። Because complain የሚያደርግ ተጫራች ላይኖር ይችላሉ። ለምሳሌ ሶስት ከሆኑ ጨረታ ላይ collide ሊያደርጉ ይችላሉ፣ collusion ሊፈጥሩ ይችላሉ። አንዳንዴ ይሄ የኔ ተራ ነው የሚቀጥለው ዓመት ያንተ ነው የተባለ ከተቀመጠው ከገበያው ዋጋ የበለጠ ዋጋ ሊቀርብ ይችላል። በዛ መንገድ ለሙስና ወይም ላልተፈለገ ስራ የሚውልበት አጋጣሚ ሊፈጠር ይችላል። ስለዚህ ጠቅለል ስናደርገው ግልጽነቱ ላይ ነው ትልቁ ችግሩ። ግልጽ ጨረታ ሁሉም ያሳትፋል፣ ማንኛውም ሰው መሳተፍ ይችላል። ውስንና ፕሮፎርማ ሲሆን ግን የአቅራቢዎቹ ቁጥር ጥቂት ስለሆነ እርስ በርሳቸው የመመሳጠራቸው እድል ይጨምራል ማለት ነው።
መልካም። እስቲ በኋላ ላይም ተመልሰን የምናያቸው በእናንተ ቁጥጥር የተደረሰባቸው ወይም የወሰዳችሁት እርምጃም ካለ እናያለን እና ሌላው የመንግስት ተቋማት ራሳቸው አሁን ባነሳነው መመሪያ መሰረት ከሚገዙት ውጪ የመንግስት ግዢ አገልግሎት የሚባል አለ። ለተቋማት በየ3 ዓመት አንዴ ግዢ የሚያቀርብ፣ ግዢ የሚፈጽም ማለት ነው። ምንድን ነው በሁለቱ መካከል ያለው ልዩነት? ተቋማት ራሳቸው የሚገዙትና በግዢ አገልግሎት የሚገዛው ላይ?
በጣም ጥሩ ነው። ተቋማት የሚገዟቸው መካከልና በማዕከል ወይም በግዢ አገልግሎት በኩል የሚገዙ ግዢዎች ልዩነታቸው ምንድን ነው? በማዕከል የሚገዛው ግዢ ሁሉም ተቋማት በጋራ የሚጠቀሟቸው የጋራ መገልገያ እቃዎችን ነው በማዕከል የሚገዛው። ያ ማለት ምንድን ነው? ሁሉም ተቋማት ላይ ስንሄድ ለምሳሌ የምንጠቀማቸው ቋሚ የሆኑ ግዢዎች አሉ። ለምሳሌ መስሪያ ቤቶች በየዓመቱ ፈርኒቸር ግዢ ሊፈጽሙ ይችላሉ። ወንበር፣ ላፕቶፕ፣ ኮምፒውተር፣ የጽዳት እቃዎች፣ even የደንብ ልብስ እና የመሳሰሉ ነገሮችን መስሪያ ቤቶች በጋራ በየዓመቱ የሚገዙ ግዢዎች አሉ። ይህን በተመለከተ ምንድን ነው የሚሆነው? ስለዚህ እነዚህ የጋራ እቃዎችን መጀመሪያ ባለስልጣኑ ይለያል። የትኞቹ ናቸው በማዕከል መገዛት ያለባቸው የሚለውን ባለስልጣኑ ይለይና በሚለየው መሰረት ደግሞ በማዕከል ግዢያቸው ይፈጸማል ማለት ነው። ስለዚህ በማዕከል የሚፈጸሙ ግዢ ሁሉም መስሪያ ቤቶች በጋራ የሚጠቀሟቸው ግዢዎች ናቸው። መስሪያ ቤቶች ደግሞ በራሳቸው ደግሞ የሚገዟቸው ከነዚህ የማዕቀፍ ግዢ ዝርዝር ውስጥ list ውስጥ ያልተካተቱ ግን ከየራሳቸው ባህሪ አንጻር የሚገዟቸው የተለዩ ግዢዎች ናቸው። ያ ማለት ሌሎች መስሪያ ቤቶች ጋር ምናልባት ላይገዙ ላይኖሩ የሚችሉ፣ ግን ለምሳሌ አንድ ዩኒቨርሲቲ ከሆነ ከዩኒቨርሲቲ ከሚያስተምረው ትምህርት አኳያ የተለየ ግዢ የሚያስፈልገው ከሆነ ያን በራሱ እንዲፈጽም ነው የሚደረገው። ስለዚህ ልዩነታቸው በመስሪያ ቤቶች የሚገዙት ከራሳቸው የተለየ ባህሪ አንጻር ብቻ የተለዩ እቃዎችን ነው። በማዕከል የሚገዛው ግን ሁሉም መስሪያ ቤቶች በጋራ የሚጠቀሟቸው የእቃ ዝርዝሮች አሉ። እሱ ነው በማዕከል የሚገዛው ማለት ነው።
ሌላው በመንግስት ግዢ አፈጻጸም መመሪያ መሰረት ተቋማት የግዢ እቅድን ያዘጋጃሉ። መመሪያው እንደሚለው የሚያዘጋጁት የግዢ እቅድ ግዢን በወቅቱ ለመፈጸምና ጊዜንና ገንዘብን መቆጠብ የሚችል ነው ይላል። እስቲ በወቅቱ የሚለውን እኔ መቼ ነው ወቅቱ መሆን ያለበት የግዢ እቅድ የሚቀርብበት ግዢም የሚከናወንበት?
የመንግስት ግዢ አፈጻጸም መመሪያ ላይ የግዢ እቅድን በተመለከተ መስሪያ ቤቶች በበጀት ዓመቱ መጀመሪያ ላይ የግዢ እቅዳቸው ማዘጋጀት አለባቸው። እንግዲህ የበጀት ዓመቱ የሚገባው ሐምሌ 1 ቢሆንም ግን normally ግን ከበጀት ዓመቱ መግቢያ አስቀድመው የግዢ እቅዳቸውን እንዲያዘጋጁ ይመከራል። ዓመታዊ የግዢ እቅዳቸው ማለት ነው። ሰው መስሪያ ቤቶች የግዢ እቅዳቸውን አዘጋጅተው መመሪያው ላይ የሚለው ምንድን ነው? እስከ ሐምሌ 30 ድረስ ለባለስልጣኑ እቅዳቸውን መላክ አለባቸው። Annual procurement plan ኣቸውን መላክ እንዳለባቸው ያስቀምጣል። እንግዲህ እዚህ ግዢ እቅዳቸው ላይ ግዢያቸውን ለምሳሌ የሁሉም department ግዢ ነው የሚገዛው። ሰው የግዢ ስራ ክፍል የሚያደርገው ምንድን ነው? የሁሉንም department ኦች ፍላጎት አንድ ላይ consolidate ያደርጋል። አንድ ላይ ሊቀናጁ ተቀናጅተው አንድ ላይ ሊገዙ የሚችሉትን አንድ ላይ ይሰበስባል። በተናጠል ሊገዙ የሚችሉትን በተናጠል ያስቀምጣል። ግምታዊ ዋጋቸውን ያስቀምጣል። ያን ግዢ የሚፈጸምበትን የግዢ ዘዴ ቀድሞ ይመርጣል። Then ከዛ በኋላ ደግሞ የጨረታውን process ም አስቀድሞ estimated የሆነ ጊዜ ያስቀምጣል። መቼ ጨረታ አወጣለሁ፣ እቃው የሚያስፈልገው መቼ ነው፣ ስለዚህ መቼ ጨረታ ማውጣት አለብኝ በሚል ግዢውም የሚጠናቀቅበትን ተጀምሮ የሚጠናቀቅበትን ጊዜ አስቀድሞ በእቅድ የሚያስቀምጡበት ሁኔታ አለ። ይህን ስንል እንግዲህ ስለዚህ ምንድን ነው ጊዜውን በተመለከተ እንደ እቃው የሚያስፈልግበት ጊዜ ይወስናል ማለት ነው። ሰው እቃው ለምሳሌ የዓመቱ መጀመሪያ ላይ መገዛት ያለበት ነገር ከሆነ የዓመቱ መጀመሪያ ላይ ግድ መገዛት አለበት። ሰው እንደ ሁኔታው በ first quarter፣ third፣ second፣ third፣ fourth እያሉ ግዢያቸውን distribute ማድረግ አለባቸው በአመቱ በሙሉ። ግን ይሄ ዝም ብሎ arbitrary ሳይሆን እቃው አገልግሎት ላይ የሚውልበትን ጊዜ ታሳቢ በማድረግ ነው። ሰው እቃው ለምሳሌ ጥር ወር ላይ ከሆነ የሚያስፈልገው ግዢውን መፈጸም ያለባቸው አስቀድሞ ጥቅምት፣ ህዳር አካባቢ process ኡ መጀመር አለበት። So that ጥር ላይ በተፈለገው ጊዜ avail እንዲደረግ እቃው የሚደረግበት ሁኔታ አለ። ስለዚህ በእቅድ መመራት ከተቻለ ጊዜውንም በአግባቡ አስቀምጦ በእቃው በሚፈለግበት ጊዜ አገልግሎት ላይ እንዲውል ልናደርግ እንችላለን ማለት ነው።
መልካም። አሁን ባነሱልን መሰረት ነው ግን አሁን እየተሰራ ያለው ለምሳሌ የንጽህና መጠበቂያ እነዚህ ብዙ ተቋማት የሚገዙት ሶፍት፣ ሳሙና ሊሆን ይችላል፣ ወረቀት እና ሌሎችም ብዙ ጊዜ የበጀት ዓመቱ መጨረሻ አካባቢ ሰኔ ላይ የሚገዙ እቃዎች የተለመደ ነው ተቋማት ላይ። እና ምንድን ነው የግድ በዛ ሰዓት ስለሚያስፈልግ አይደለም ዓመቱን ሙሉ የሚጠቀሙበት ሆኖ ሰኔ ላይ የሚገዛበት ምክንያት ምንድን ነው? እሱ ላይ የእናንተ ቁጥጥር ምንድን ነው የሚያሳይ?
እነዚህ ሶፍት፣ ሳሙና፣ የጽዳት እቃዎች የተባሉትን በተመለከተ በማዕከል ነው የሚገዛው። መስሪያ ቤቶች በራሳቸው አይገዙም። ቅድም እንዳልኩሽ ሁሉም መስሪያ ቤት ላይ የጽዳት እቃዎች ሶፍቱም፣ ሳሙናውም ሁሉም ነገር ስላለ በጋራ common user item list ውስጥ ተካተዋል። ስለዚህ እነዚህ common user item ኦች ደግሞ የሚፈጸሙት ግዢያቸው በማዕከል ነው። በማዕከል ደግሞ የሚፈጸመው የመንግስት ግዢ አገልግሎት የሚባለው ተቋም ነው። ስለዚህ እዛ ጋ ምናልባት ከኔ የተሻለ አቶ ወርቁ የሚገባ ከሆነ እንዴት ነው፣ ምንድን ነው የሚገጥማቸው ችግር፣ ለምንድን ነው? Of course ይዘገያል። ብዙ ጊዜ እኛ ጋር እንደ ተቋጣሪ የሚደርሰን መረጃ በተለያየ ጊዜ በምናደርገው ምክክር መድረክ በጣም የመዘግየት ችግር እንዳለ፣ በተባለው ጊዜ እንደማይደርስ ይነግሩናል። So ምናልባት ለምንድን ነው የሚዘገየው፣ ምንድን ነው ችግሩ የሚለውን አቶ ወርቁ ከኔ የተሻለ ሊገልጸው ይችላል ያስባል።
መልካም፣ ይህንን አቶ ወርቁን ምላሽ ይሰጡበታል። በእርግጥ ግን አሁን ባነሳናቸው በመመሪያው መሰረት፣ እርስዎም ባነሱልን መሰረት ማሄድ ከሆነ ለምሳሌ ተቋማት ጋር የሚያጋጥማችሁ ችግር ምንድን ነው? ክትትል ላይ የምትለዩቸው፣ ያንን ከለያችሁስ በኋላ ምንድን ነው የምታደርጉት በባለስልጣኑ በኩል?
ክትትላችን በአብዛኛው በኦዲት እና ክትትል ስራ ነው የምናከናውነው። So mostly ያው እንደምናውቀው የእኛ ኦዲት ስራ አሁን ባለው more of የ compliance audit ነው የምናደርገው፣ የ performance audit አናደርግም። ስለዚህ mostly የበጀት ዓመቱ መዝጊያ ወይም የበጀት ዓመቱ ተጠናቆ የሚቀጥለው ዓመት ላይ ነው ኦዲት የምናደርገው። በተለየ ሁኔታ ጥቆማዎች ቀርበው ካልሆነ በስተቀር፣ ጥቆማዎች ሲቀርቡ ግዢ ማንኛውም ችግር ተፈጽሟል ተብሎ ከማንኛውም አካል ጥቆማ ሲቀርብ የዛን ጥቆማ ጭብጥ ይዘን መስሪያ ቤቱ ጋር በመሄድ ግዢዎችን እንመረምራለን። ሰው ችግሮች ያሉ ሆነው ችግሮች የተገኙ ከሆነ ማስተካከያ እርምጃዎች ሊወሰዱ እንደሚገባ፣ በምን መንገድ ማስተካከል አለበት የሚለውን እዛው አስተያየት በመስጠት ይመጣሉ የኛ ኦዲተሮች። ስለዚህ መስሪያ ቤቶችም ችግሮቹን አስቀድመው እንዲያስተካክሉ እድል የምንሰጥበት ሁኔታ አለ። ከጥቆማ ውጪ ያሉትን ግን normally በእቅድ ነው የምንሄደው። እቅድ ስናደርግ ሰው በአመት ውስጥ ይህን ያህል መስሪያ ቤት ኦዲት ማድረግ አለብን ብለን የምናስብ ከሆነ የተመረጡ sample የተደረጉ መስሪያ ቤቶች ላይ የእኛ ኦዲተሮች ይሄዳሉ። ግዢን በሚፈጽሙበት ጊዜ ለምሳሌ በእቅድ ችግር ምክንያት ወይም በአፈጻጸም ችግር ምክንያት ብዙ ያልተፈለጉ ነገሮች ሊፈጸሙ ይችላሉ። So ይሄ በሚሆንበት ጊዜ ስህተቶችን እናወጣለን፣ እንደ finding ይወጣሉ። So ይሄ finding በዚህ በዚህ መንገድ መፈጸም አልነበረበትም ወይም ይሄ ደግሞ ሕጉን የጣሰ ነው፣ ሕጉን አልተከተለም የሚለውን ስህተቱን የምናሳይበትና ማስተካከያ እርምጃ እንዲወስዱበት የምናደርግበት ሁኔታ አለ። በጣም ደግሞ የገዘፉ ደግሞ ችግሮች በሚሆኑበት ጊዜ ኦዲት ሪፖርት ለሚመለከታቸው አካላት ሪፖርቱ እናቀርባለን፣ እርምጃ መውሰድ የሚያስፈልግ ከሆነ። አንዳንዴም ደግሞ በጣም gross የሆኑ fault ኦች ተፈጽሟል ብለን ስናስብ ለሚመለከታቸው የህግ ተቆጣጣሪ አካላት፣ ከጸረ ሙስናም ጋር አብረን እንሰራለን። ስለዚህ ለጸረ ሙስና የመግባቢያ ሰነድ አለን ከእነሱ ጋር የተፈራረምነው፣ ለእነሱ እንልካለን። እንደ ሁኔታው ደግሞ ለፌዴራል ፖሊስም ሪፖርት የምናደርግበት ሁኔታ አለ። በጣም የገዘፉ ችግሮች ተብለው ሲወሰዱ በዛ መንገድ ቁጥጥር እናደርጋለን ማለት ነው።
ስለዚህ በዚህ ሰዓት አሁን የ2013ን ነው ማለት ነው ቁጥጥርና ኦዲት ያደረጋችሁት።
Of course
ምንድን ነው የሚያሳዩት በዋናነት እስቲ የ2013?
በዋናነት ግዢን በእቅድ ያለመምራት ችግር አለ።
እሺ እንመለሳለን።
ቅድም እንዳወራነው።
አቶ ነጋሽ፣ አቶ ወርቁ መስመር ላይ ስላሉ ሀሳባቸውን ተጋርተን እንመለስ።
እሺ።
ጤና ይስጥልን አቶ ወርቁ።
አብሮ ይስጥልን።
Hello።
አብሮ ይስጥልን።
አቶ ወርቁ ገዛኸኝ የመንግስት ግዢ አገልግሎት የግዢ ዳይሬክተር መስመር ላይ ስለተገኙ እያመሰገንን፣ እስቲ በአጠቃላይ የመንግስት ግዢ አገልግሎት የሚፈጸምባቸው የግዢ አይነቶችና ሁኔታዎች ምን ይመስላሉ? በእናንተ በኩል የሚገዙና በተቋማት ራሳቸው የሚገዙ እቃዎች ወይም ንብረቶች ላይ ያለው ልዩነት ምንድን ነው? ጠቅለል ያለ ነገር ያንሱልን።
እሺ፣ አመሰግናለሁ። እንግዲህ የመንግስት ግዢ አገልግሎት በዋናነት ከግዢ አንጻር የተሰጠው ሁለት አይነት ተልእኮ ነው። የመጀመሪያው strategic ግዢዎች የሚባሉት ናቸው። Strategic ግዢዎች እንግዲህ መንግስት strategically ሀገራዊ ስትራቴጂካዊ ጠቀሜታ አላቸው የሚላቸውን ግዢዎች።
ይሰማም? ድምፅ ትንሽ ይጨምሩልን አቶ ወርቁ።
እሺ፣ አይሰማም?
አሁን ይሰማል።
ሀገራዊ ስትራቴጂካዊ ጠቀሜታ አላቸው የሚላቸውን ግዢዎች ወደኛ ይልካል። በዋናነት strategic ግዢዎች ከሚባሉት ውስጥ የስንዴ ግዢ በአገልግሎታችን በኩል ነው የሚፈጸመው። ይሄ የመጀመሪያው ነው። ሌላው የጋራ መጠቀሚያ እቃዎች የማዕቀፍ ስምምነት ግዢ የሚባለው ነው። እንግዲህ የፌዴራል መስሪያ ቤቶች እና ዩኒቨርሲቲዎች በጋራ የሚጠቀሙባቸውን እቃዎች በ3 ዓመት በሚቆይ የማዕቀፍ ስምምነት ግዢ ለመፈጸም የተቋቋመ አንደኛው ከግዢ አንጻር የሚፈጽማቸው ግዢዎች እነዚህ ናቸው። ሁለቱም ግዢዎች ነው የሚፈጽመው። እንግዲህ መስሪያ ቤቶች ከእነዚህ ውጭ ያሉ በየመስሪያ ቤቱ የሚፈልጉ እቃዎችን ተቋማት ራሳቸው ናቸው ግዢ እየፈጸሙ ያሉት ማለት ነው።
መልካም። አቶ ወርቁ፣ ምናልባት በእናንተ በኩል የሚገዙ እቃዎች ጋር ተያይዞ ምን ያክል ጥራታቸውንና ወቅታቸውን የጠበቁ ነው? አሁን ተቋማት ጋር የተለያዩ ባለሙያዎች ጋር የሚነሳው ችግር ይዘገያል፣ እንዲሁም ጥራታቸውን ያልጠበቁ እቃዎች ይቀርባሉ የሚል ቅሬታዎች አሉና እዚህ ላይ ምን ይላሉ?
በጣም ጥሩ። በድጋሚ አመሰግናለሁ። እንግዲህ የውጤታማነትና ጥራትን ስናይ በዋናነት ነገሮችን ማየት አለብን ከግዢ አንጻር። እንግዲህ አንድ ግዢ ውጤታማ ነው የሚባለው ዋጋው ተመጣጣኝ ዋጋ ሲሆን ነው። እንግዲህ የማዕቀፍ ስምምነት ግዢ በአገልግሎት የሚፈጸመው የማዕቀፍ ስምምነት ግዢ ከዋጋ አንጻር ስናየው በበልክም ያው በብዛት ስለሚገዛ ዋጋው እጅግ ከሌሎች መስሪያ ቤቶች ከሚፈጽሙትና ከገበያው ጋር የቀነሰ ዋጋ ነው የምናገኘው። ስለዚህ ከዋጋ አንጻር ውጤታማ ነው የሚል ግምገማ አለን። ሌላው ጥራትን በተመለከተ ነው። አንቺ እንዳነሳሽው እንግዲህ ጥራትን ስናይ በዋናነት የጥራት መለኪያ ዝርዝር የፍላጎት መግለጫ ላይ ተንተርሶ ነው የሚወሰነው። እንግዲህ አገልግሎቱ የሚፈጽማቸውን ግዢዎች ጥራት ስናይ ዝርዝር የፍላጎት መግለጫዎችን ከሚመለከተው አካል እያስወጣን ነው ግዢ የምንፈጽመው። ለምሳሌ የተሽከርካሪ ግዢ የድሮ የፌዴራል ትራንስፖርት ባለስልጣን የሚባለው ተቋም ዝርዝር የፍላጎት መግለጫ ነው የምንጠቀመው። የኢንፎርሜሽን ቴክኖሎጂ እቃዎችን በተመለከተ ከኢኖቬሽን ቴክኖሎጂ ሚኒስቴር በሚመጣ ዝርዝር የፍላጎት መግለጫ መሰረት ነው ግዢ የምንፈጽመው። ሌሎችንም ተቋማት ባለድርሻ አካላት በሚሰጡን ዝርዝር የፍላጎት መግለጫ መሰረት ነው የምንፈጽመው። ስለዚህ ያ ግምገማ ካለፈው በኋላ አሸናፊውን ተጫራች እንለያለን። ከዚህ አልፎ የጽዳት እቃዎችና የጽህፈት መሳሪያዎች የላብራቶሪ ፍተሻ የሚያስፈልጋቸው ይኖራሉ። እነዚህን የጽዳት እቃና የጽህፈት መሳሪያዎች በተስማሚነትና ምዘና ድርጅት የላብራቶሪ ፍተሻ እናስደርጋለን። እንግዲህ ይህንን አልፎ ነው ግዢው ተቋማት ጋር የሚደርሰው ማለት ነው። በዚህ መሰረት ለተቋማት አቅራቢ ከመደብን በኋላ አንድ የምንሰጠው direction ደግሞ ተቋማት በወጣው ዝርዝር የፍላጎት መግለጫ መሰረት እየፈተሹ or ደግሞ እያስፈተሹ እንዲረከቡ circular እናስተላልፋለን። እንግዲህ ከጥራት አንጻር በርክክብ ወቅት የሚፈጠሩ ችግሮች እንዳሉ ከአንዳንድ የግዢ ፈጻሚ ተቋማት ይደርሱናል። አንድም በ specification ኑ መሰረት ወይም ዝርዝር የፍላጎት መግለጫው መሰረት ያለመረከብ ይታያል። ለዚህ መፍትሄ አለን እኛ። Even ችግር ቢፈጠር፣ በርክክብ ወቅት ችግር ቢፈጠር እያንዳንዱ ዕቃ ከ2 ዓመት የማያንስ የዋስትና የ warranty ጊዜ አለው። ስለዚህ አቅራቢው የመመለስ ወይም የማስተካከል ግዴታ አለበት። ያን ሁላ ይደረጋል እና ከጥራት አንጻር የሚደርሱን አንዳንድ ጥቆማዎች አሉ። ግን ኮንክሪት የሆነ መረጃ ሲኖረን አጣርተን ምላሽ የምንሰጥ ነው የሚሆነው ለየተቋማቱ ማለት ነው።
መልካም። ወቅቱን የጠበቀ አገልግሎት ከመስጠት ጋር አያይዘን ቀደም ሲልም ከአቶ ነጋሽ ጋር ስናነሳ ነበር። ለምሳሌ የተቋማት የወል አገልግሎት የሚሰጡ እቃዎች ግዢ ላይ ተቋማት ራሳቸው የሚገዙበት ሁኔታ አለ ወይስ ለምሳሌ የጽዳት መገልገያ እቃዎች ሊሆኑ ይችላሉ።
አዎ፣
እነሱም በ3 ዓመት አንዴ ነው የሚቀርቡት። እቃዎች ሲቀርቡ ወቅታቸውን የጠበቁ ናቸው ወይ?
መልካም። ላነሳልሽ የፈለግኩት ሶስተኛ እንግዲህ ውጤታማነትን ስናይ ከጊዜ አንጻር ነው። ከጊዜ አንጻር ሁሉንም ተቋማት የሚፈልጉትን እቃ በሚፈልጉት ጊዜ አድርሰናል የሚል ግምገማ የለንም እኛ። ይሄም የሆነው በዋናነት የግዢ እቅድ በወቅቱ አይቀርብልንም እኛ። ምናልባት አቶ ነጋሽ በመግለጫችሁ ላይ አንስተው ሊሆን ይችላል። ተቋማት በወቅቱ ፍላጎታቸውን አቅርቡ ስንላቸው አያቀርቡም። ከዛም አልፎ በፍላጎት የሚቀርበውና actually ሲገዛ የሚኖረው የእቃ መጠን በጣም የተለያየ ነው። ስለዚህ አንደኛ በወቅቱ የግዢ ፍላጎት አለመቅረብ ነው። ሁለተኛም ደግሞ የቀረበውን የግዢ ፍላጎት ትክክለኛ መጠን አለመሆን ነው። እኛ ግዢ ስንፈጽም ጨረታ ስናወጣ ጥቂት ተቋማት በሚያቀርቡት ፍላጎት መሰረት ተንተርሰን ነው የምናወጣው። ግን በኋላ ሁሉም ፌዴራል መስሪያ ቤቶች እና ዩኒቨርሲቲዎች ግዢውን ይወስዳሉ። ስለዚህ አቅራቢ ላይ የሚሰጣቸው አቅራቢ ላይ ትልቅ ጫና ይፈጠራል ማለት ነው በአቅርቦት ወቅት። ከዛም አልፎ ያው የሀገራዊ ጉዳይ ይታወቃል። የ foreign currency እጥረት አለ። ማን ነው አቅራቢዎች በሚፈልጉት ልክ or ደግሞ በፈረሙት ልክ የውጭ ምንዛሪ ስለማያገኙ እነዛን እጥረቶች ሌሎች ጉምሩክ ጋር የሚታዩ ችግሮችም አሉ። እቃዎችን ሲያስገቡ እነዚህ ተዳምረው ከጊዜ አንጻር ተጠቃሚ ተቋማትን ሙሉ ለሙሉ ፍላጎት አሳክተናል or አሟልተናል የሚል ግምገማ የለን።
መልካም። መጨረሻ ላይ እንዲያነሱልን የማስበው ሌላው ከአሰራራችሁ ጋር ተያይዞ ትንሽ ውስብስብ ነው፣ ቢሮክራሲ ይበዛበታል የሚሉም ቅሬታዎች አሉና ለማዘመን የጀመራችሁት ነገር አለ ወይ? እዚህ ላይ ምን ይላሉ?
መልካም። አሰራራችን automate እንዲሆን ከባለስልጣን መስሪያ ቤቱ ጋር የጀመርነው አለ። እኛም አንድ የፓይለት ፕሮጀክት ውስጥ ገብተናል። ግዢዎች በኤሌክትሮኒክስ የግዢ ዘዴ ቢፈጸሙ የተሻለ ጥራት፣ የተሻለ ጊዜ በተሻለ ጊዜ እንደምንፈጽም እናምናለን። እኛም በቁርጠኝነት እየሰራን ያለ ነው ከእነሱ።
መልካም። አቶ ወርቁ ገዛኝ የመንግስት ግዢ አገልግሎት የግዢ ዳይሬክተር ስለሰጡን ምላሽ እናመሰግናለን።
አመሰግናለሁ።
አቶ ነጋሽ፣ እንግዲህ ውይይታችንን እንቀጥላለን። ቀደም ሲል ያነሳሁት የ2013 የክትትላችሁ ውጤት ምን ይመስላል የሚል ጥያቄ አንስቼ ነበረ። እሱን እንመለስበታለን። የአቶ ወርቁ ሀሳብ ላይ አንድ የግዢ እቅድ በወቅቱ አይቀርብልንም ከተቋማት ጋር የሚል ነገር አንስተው ነበር። ቅድም ስለ ግዢ እቅድ ትክክለኛነትና በወቅቱ መቅረብ እያነሳን ነበረ። እናንተስ በወቅቱ ሳይቀርብ በእናንተ በኩል ምንድን ነው የሚደረገው? እስካሁንስ ያለው ክትትል ምንድን ነው የሚያሳየው? እስቲ።
ችግሩን እንደተባለው አቶ ወርቁ እንዳሉት የእኛም ግምገማ ነው። ቅድም ቀድሜም እንደገለጽኩ የግዢን በምናደርጋቸው ኦዲቶች የምናገኘው ግኝት መስሪያ ቤቶች ግዢን በእቅድ ከመምራት አንጻር በጣም በርካታ ችግር አለ። እንግዲህ ምናልባት ችግሩ ከበስተጀርባ ያለው ብዙ ሊሆን ይችላል። ግን finding ኣችን የሚያሳየው፣ የእኛ ክትትል የሚያሳየው መስሪያ ቤቶች ግዢያቸውን በእቅድ ከመምራት አንጻር በርካታ ችግር አለ። ይህን በተመለከተ ግን
ምንድን ናቸው መንስኤዎቹ ከጀርባ ያሉት ችግሮች የሚሉት?
probably ምናልባት አንዱ ለምሳሌ የአቅም የ professional knowledge ችግር ሊሆን ይችላል። Because እንደሚታወቀው ግዢ area አሁን ነው ገና professional እየሆነ የመጣው። በ professional እውቀት ባለው ሰው የመሰራት ልምድ እስከ ቅርብ ጊዜ አልነበረም። እና like ምን ማለት ነው? ለምሳሌ ሌሎች area ዎችን ስናይ ለምሳሌ በዩኒቨርሲቲ ደረጃ የሕግ ትምህርት ይሰጣል። ኢኮኖሚክስ ተማሪዎች አሉ፣ management ተማሪዎች አሉ፣ engineering፣ ብዙ ዘርፎች አሉ። በትምህርት ዘርፉ recognize ተደርገው ራሱን ችሎ አንድ የእውቀት ዘርፍ ሆኖ የሚሰጡበት area አለ። So ያ ምንን ያመጣል? የሚመረቁ ተማሪዎች ወደ ስራም ሲገቡ ስራዎች በእውቀት ከመስራት አንጻር የራሱ ትልቅ role አለው። ግዢ ላይ ያለው ችግር ምንድን ነው? በቅርብ ጊዜ ምናልባት የተወሰኑ አንድ ሁለት ዩኒቨርሲቲዎች ጀምረዋል እንጂ ግዢ ራሱን ችሎ እንደ አንድ የሙያ ዘርፍ recognize አልተደረገም በትምህርት ስርዓቱ። ዩኒቨርሲቲ ላይ ለምሳሌ የግዢና ንብረት ሙያ ወይም ዲግሪ ወይ ማስተርስ ወይ ዲፕሎማ ጥቂት ናቸው ያሉት አሁን የሚሰጡት። ስለዚህ በየመስሪያ ቤቱ ስናይ ግዢ ላይ ያሉ ባለሙያዎች professional አይደሉም። የሚማሩበት ምናልባት ወደ ሙያው ከመጡ በኋላ ነው በሂደት የሚማሩት። ስለዚህ ከበስተኋላ ይዘው የመጡት እውቀት በቂ እውቀት የለም፣ ግዢ እንዴት መምራት አለብን የሚለው። ስለዚህ
ስለዚህ ምንድን ነው የሚፈጥረው?
ይሄ ቅድም እንደተባለው ለምሳሌ ግዢ እቅድ እንዴት ማዘጋጀት እንዳለባቸው ቀድሞ አልተማሩ። ስለዚህ ስራቸው ላይ ሲቀመጡ ምናልባት በአመታት ነው ስራውን በትክክል ለምደው ሊሰሩ የሚችሉበት area። ስለዚህ እኛም እንደ አንድ ችግር ብለን የምንወስደው ግዢ በባለሙያ እየተመራ አይደለም። እንደሚታወቀው እኮ ለምሳሌ እንግዲህ ምናልባት አሁን ላይ የተሻለ ሆኗል እንጂ ባለፉት ጊዜያት በመስሪያ ቤት ደረጃ ደካማ አፈጻጸም ያለው ሰራተኛ ወደ ግዢ መደብ ይባላል። ደካማ አፈጻጸም ያለው ሰራተኛ ወደ ንብረት አስተዳደር መደብ ይባላል። ይሄ የራሱ የሆነ ትልቅ side effect አምጥቷል። So that እዛ ጋር የሚሄድ ሰው ሌላ department ላይ ደካማ ስለሆነ ነው እንጂ እዛ የሄደው ያን ስራ ስለሚያውቀው ባለሙያ ስለሆነ አይደለም የሚሄደው ማለት ነው። ስለዚህ ያ ባለሙያ ምንም የማያውቀው area ላይ ነው የመጣው። ትምህርት ቤት አልተማረም ስለ ግዢ፣ ስለ ንብረት አስተዳደር። ስለዚህ ገና በሂደት ጊዜ ወስዶ ነው የሚማረው።
መልካም።
እስኪማር ደግሞ ብዙ ጥፋቶች ይመጣሉ። አንዱ ችግር
ቀደም ሲል ግን ሲያነሱልን አቶ ነጋሽ የባለስልጣኑ ስልጣንና ኃላፊነት ስናይ አቅም መገንባት አንዱ ኃላፊነቱ ነው ብለዋል። ስለዚህ የእናንተ ባለስልጣን መስሪያ ቤት አቅም መገንባት ላይ ምንድን ነው የሰራው?
በጣም በርካታ ስራ ነው የምንሰራው። በአመት ውስጥ እንደውም ብዙ በጀት የምንይዘው የአቅም ግንባታ ስልጠና ላይ ነው።
መስሪያ ቤቶችን በተለያየ ደረጃ በግዢ ላይ ሚና ያላቸውን አካላት በየአመቱ፣ በተለይም ደግሞ በአመቱ የመጀመሪያ ምዕራፍ ላይ በጣም በርካታ ስራዎች፣ ስልጠናዎች እንሰጣለን። በ cluster ተከፋፍሎ ግዢና ንብረት ላይ የሚሰሩ ሁሉም ባለሙያዎች ግዢን ስለ አዋጁ፣ ስለ መመሪያውና ስለ ጨረታ ሰነድ አጠቃቀም ምን መሆን አለበት የሚለውን በየረድፉ እንሰጣለን። በ on demand ማለት ነው። መስሪያ ቤቶች በራሳቸው ሲጠይቁ የምንሰጠው እንዳለ ሆኖ ግን በእኛ እቅድ እንሰጣለን። ሌላውና ትልቁ ደግሞ ስራ ቅድም እንዳልኩሽ ግዢ professional አይደለም፣ እስካሁን በ profession እየተመራ አይደለም። ስለዚህ ከአለፉት 3 ዓመታት ወዲህ የ public procurement professionalization training የሚባል training ከዓለም ባንክ ጋር በመሆን ስትራቴጂ ተበጅቶለት በርካታ የግዢና ንብረት ባለሙያዎችን እያሰለጠን በሶስት ደረጃ በ basic፣ essential ና advanced በሚባል ሶስት ደረጃ አውጥተን ከጀማሪ ባለሙያ እስከ ዳይሬክተርና እስከ ኃላፊ ድረስ ግዢን professionally እንዴት መፈጸም እንዳለባቸው በጣም በርካታ ስራዎች እንሰራለን። በጣም ብዙ በጀትም የሚፈስበት ሰው ገና ወደ ሙያው የሚመጣ አካል ቅድም እንዳልኩሽ basic ላይ ይገባል። Basic ላይ ስለ ግዢ basic የሆኑ concept ኦችን እናሰለጥናለን። ያን ከሰለጠኑ በኋላ መጨረሻ ላይ certification አለ፣ ፈተና አለው። ያን ፈተና የሚያሟላ ሰልጣኝ ወይም በቂ እውቀት አለው ብሎ ሲታሰብ certify የሚደረግበት የምስክር ወረቀት የሚሰጥበት ሁኔታ አለ። So basic ን ሲያጠናቅቅ ወደ essential ይገባል። ከ essential ወደ advanced እና አንዳንዴ ደግሞ specialized training ደግሞ ብለን የምንጠራው አለ። በሂደት እንዲህ የሚሄድበት ሁኔታ አለ። So የእኛ የባለስልጣኑ ሚና ምንድን ነው? አንዱ ትልቁ wing ኣችን አቅም ግንባታ ስለሆነ ይህን በዚህ ሰጥተናል። In the long run ደግሞ ቅድም እንዳልኩሽ ከትምህርት ተቋማት ጋርም አሁን ባወጣነው አምና ላይ ባዘጋጀነው የ10 ዓመት ስትራቴጂ ላይ ግዢን እንደሌላው ሙያ professional ለማድረግ በትምህርት ተቋማትም ራሱን ችሎ በአንድ stream ሆኖ እንዲሰጥ እቅድ ይዘናል። ስለዚህ ምናልባት በቀጣዮቹ ዓመታት በርካታ ዩኒቨርሲቲዎች ላይ ግዢና ንብረት በዲግሪና በማስተርስ ደረጃ professional የሚሰጥበት ሁኔታ ይኖራል። እነዛ ሰዎች ናቸው ወደ ግዢ መግባት ያለባቸው። እንደገና ግዢ ላይ ደግሞ ከመግባታቸው በፊት training እንሰጣለን። ያን training ደግሞ certify የተደረገ የብቃት ማረጋገጫ ምስክር ወረቀት የተሰጣቸው ባለሙያዎች ብቻ ግዢ ላይ እንዲሳተፉ የምንሰራው በርካታ ስራዎች አሉ። ይሄ እንግዲህ ትልቅ ቅንጅት ይፈልጋል። ከሲቪል ሰርቪስ ኮሚሽንም ጋር ከትምህርት ሚኒስቴርም ጋር ብዙ የምንሰራቸው ስራዎች ይኖራሉ ወደፊት ማለት ነው።
ምናልባት ባለስልጣኑ አሁን ያነሷቸውን ችግሮች ከአቅም ግንባታ ጋር የሰራቸው ስራዎች ካሉ ለምን ውጤታማ አልሆኑም? ውጤታማ ከሆኑ ደግሞ አሁን ዳይሬክተሩ የግዢ ዳይሬክተሩ ያነሱት ችግሮችስ ምን ያክል ተቀርፈዋል?
አዎ፣ እንግዲህ ችግር ብለን የምንጠራው አንደኛው ነው። የዚህ በዘርፉን በባለሙያ ያለመመራት ችግር አንዱ ችግር ነው።
እሺ እንመልሳለን። አቶ ነጋሽ ይቅርታ፣ ሀሳቡን እንቀጥላለን።
እሺ፣
ስልክ መስመር ስላለን ነው። ሄሎ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ድምጽ ግን ብዙ አይሰማኝም።
እንግዲህ አንቺንም እንግዶችሽንም ትሁቱ አስተናጋጅ ኤደንም ጣቢያውን ፕሮግራሙንም ይሄን የግዢ ስርዓት የመንግስት የግዢ ጉዳይ ላይ ተነስቶ እኛም ይመለከተናል፣ ያገባናል እንደ አንድ ዜጋ ያለውን ክፍተት ለመንቀስ ለመጠቆም ገባው። አስር አለቃ አብነት ምትኩ ከአዲስ አበባ ሀያት።
አስር አለቃ አብነት ድምጾትን ትንሽ ጨምሩና ሀሳቦትን ይቀጥሉ።
እሺ፣ አይሰማም አይሰማም።
ይቀጥሉ አሁን።
እና ትልቁ ነገር እንግዲህ በዚህ በተመሳሳይ ርዕስ ሁልጊዜ እንወያያለን። ግዢ ትልቁ ስርዓት ኢትዮጵያ እንግዲህ ትልቁ የመንግስት ግዢ በአብዛኛው ኤክስፖርት እና import ላይ የተመሰረተ ነው። ከምንልካቸው ወደ ውጭ የምናስገባቸው ከፈርኒቸር አንስቶ እስከ መኪና ቅንጡ መኪናዎች ድረስ ብዙ ወጪ የሚያስወጣ ሴክተር እንደሆነ ይታወቃል። እኔ ግን የምለው ምንድን ነው፣ አንዳንድ የግዢ ሰንሰለቱን ወቅቱ የጠበቁ ናቸው ወይ? ሁለተኛ እቺ ድሀ አገር ናት። ብዙውን ጊዜ ኢኮኖሚያችን በውጭ ጥገኝነት ነው፣ በእርዳታ በተለያየ አይነት ላይ የመጣ በጀት እንጂ ቋሚ እንኳን በጀት አሁን የሀገራችንን በጀት ቀጣይ አይተነዋል። ብዙውን ጊዜ የምናመረኩዘው የውጭ እርዳታና መሰል ነገሮችን ነው። ይሄንን ደግሞ በቁጠባና በግዢ ሰንሰለት ተጠያቂነት ከዚህ በፊትም አይተናል። የዩኒቨርሲቲዎች አካባቢ አንዳንድ አካባቢ ላይ አላስፈላጊ ግዢ ይሄን ያህል ቢሊዮን ወጣ፣ ይሄን ያህል ተጠየቀን ስንል የተጠየቅ ስርዓቱ ራሱ አስተማሪ አይደለም። በብዙ ቢሊዮን ብር ያጎደለ ግዢ ሰንሰለቱን ያጓደለ የሚቀጣው 9,000 10,000 ብር ተቀጥቶ በጽሁፍ ማስጠንቀቂያ ሄደ የሚባልበት አገር ነውና እኔ አስባለሁ እቺን ታዳጊ ሀገር ምክንያቱም እያንዳንዱ ኑሮ ላይ ተጽዕኖ ያደርጋል። የምንገዛቸው አንድ መኪና V8 ይሆናል ወይ የሆነ ነገር ከውጭ የምትገዢው የአንድ ማህበረሰቡን ድሃውን ለመጠቆም ለመጥቀም ትልቅ አስተዋጽኦ ያደርጋል። ምክንያቱም ግዢን በቆጠብን ጉዳይ የውጭ ምንዛሪን ጉድለት በቀነስን ቁጥር ምንድን ነው የምናደርገው? ታች ያለው ማህበረሰብ አስፈላጊ ነገሮች አሁን ማዳበሪያ እጥረት አለብን፣ ነዳጅ እየተደጎመ ነው። እነዚህን ሁሉ balance ለማድረግ የሚጠቀምብን የግዢ ሰንሰለታችን ምን ያህል አስፈላጊ ነው ወይ? እውነት አገሪቷ የሚያስፈልገን ነገር እያስገባን የማያስፈልገን እየተውን ነው እያልኩ ነው። ከፈርኒቸር ከወንበር ጀምሮ ከቻይና የምናመጣ ሀገር ናት። እዚህ ሀገር ላይ ያለው መኪናና ፈርኒቸር ብንጠቀም ኢትዮጵያ የራሷ source አላት፣ ብረት አላት፣ ማዕድን አላት፣ ቴክኖሎጂ አላት። አንዱን የዚህ ኢንዱስትሪና ጥቃቅን ነገሮችን ወንበር ብናመርት ውጭ ምንዛሪ ቀነስን ማለት ነውና ግዢያችን በአብዛኛው በቅንጦት ላይ የተንጠለጠለ ነው። የተንጠለጠለ ብቻ ሳይሆን ደግሞ የተጠየቀ ነገሩ የቀነሰ ነው። ምክንያቱም Mister A የሚባል ሰውዬ በዚህ መስሪያ ቤት ላይ አስተዋጽኦ አድርጎ ግድፈትና ጉድለት ካመጣ ተጠያቂነቱ ምን ያህል ነው ስንል የግዢ ሰንሰለቱ አንዳንዴ እኛ እዚህ ነን የምንቆጣጠረው ተደራሽ አይደለንም የሚባል እሰማለሁ። የተቀመጠው የግዢ ሰንሰለት የሚያስፈጽም አስፈጻሚ ግን ከፍተኛ high hierarchy ቦታ ያለ እንደሆነ ስለማቅ ተጠያቂ አይነቱን በተጠየቁን እንደገና 2015 ላይ የሚዞር መኪና በጀት ካለኝ ይህን ቀንሼ ይህን ላስገባ አገራችን ኢኮኖሚ አይችልም ከማለት ከጥናትና ከትንታኔ እንዴት እየሰራችሁ ነው? ከፍተኛ ችግር ያለበት ሴክተር ስለሆነ ሁሉም የራሱን ኃላፊነት mandate መውሰድ አለበት እላለሁ። አመሰግናለሁ።
በጣም እናመሰግናለን አስር አለቃ አብነት ከአዲስ አበባ።
አመሰግናለሁ።
እንቀጥላለን። አቶ ነጋሽ፣ የአስር አለቃ አብነትን ሀሳቦች እንመለስበታለን። ያነሳናቸው ሀሳቦች ነበሩ። ምን ውጤት አመጡ? አቅም ግንባታ ላይ የሰራችሁት ስራ ውጤት አምጥተው ከሆነስ ችግሩ ለምን አልተቀረፈም የሚል ጥያቄ አንስቼ ነበር።
እንግዲህ ችግሮቹ በርካታ ናቸው። ቅድም እንዳል ያው አንደኛው የአቅም ግንባታ ስራ ነው በእኛ በኩል እንደ ችግር ብለን የምንጠራው። እሱን አሁን ቅድም በገለጽኩት መንገድ የአቅም ግንባታውን ለመቅረፍ በርካታ ስራዎች ተሰሩ ነው። ወደፊትም የምንቀጥልበት area ነው። ግን ደግሞ ችግር ላይ ማን ነው ግዢ ላይ የምናየው ችግር የአቅም ግንባታ ብቻ አይደለም። ያው የስነ ምግባሩ ችግር obvious ነው። ባህሪ ማን ነው ግዢው በራሱ ማን ነው area ው በራሱ በጣም ላልተፈለገ ስራ የተጋለጠ ነው። ያ የስነ ምግባር ችግር አለ። ችግሮች በርካታ ችግሮች በስነ ምግባር ማለት መጀመሪያ ያለማወቅ ነው ብለናል። አውቀው ደግሞ ሆን ተብሎ intentionally ያለ አግባብ በስነ ምግባር ችግር ምክንያት የሚፈጸሙ በርካታ ችግሮች ይኖራሉ። እሱን የስነ ምግባር ችግር አለ። እንግዲህ የስነ ምግባሩን በተመለከተ ያው ይሄ ህግ ስርዓት አለ በእኛ እንትን የምንሰራው ባይሆንም ግን ስነ ምግባርን በተመለከተ ስነ ምግባርና ጸረ ሙስና ኮሚሽን፣ ፌዴራል ፖሊስና ሌሎች የህግ አካላት ቁጥጥር የሚደረጉበት ነው። በእኛ በኩል ቅድም እንዳልኩሽ ያው ሪፖርት እናደርጋለን መረጃዎች ሲገኙ። ሌላው ችግር ግን እንግዲህ ከእውቀት ችግር ከስነ ምግባር ችግር ደግሞ በዘለለ ደግሞ ምንድን ነው turnover ችግር አለ area ው ላይ። Turnover ስልሽ ምንድን ነው ብዙ ጊዜ ባለሙያዎች አይቆዩም፣ ስልጠና ሊሰለጥኑ ይችላሉ።
ፍሰታ።
የባለሙያ ፍሰት አለ እና ብዙ ጊዜ አንዳንዴ እንደውም እንደ መረማመጃም ሊሆን ይችላል። ግዢ ክፍል ይገባሉ፣ training ኡን ይወስዳሉ። ግን በተለያዩ ችግሮች ደግሞ የተሻለ ደሞዝ ሲያገኙ ወደ ሌሎች area ዎች ወይም መስሪያ ቤቶች የሚሄዱበት አሉ። ከመንግስት መስሪያ ቤቶቹ እንትኑ flow ፍሰቱ በጣም በርካታ ነው። ስለዚህ ችግር የሚሆነው ምንድን ነው? አንድ ባለሙያ የግዢ ባለሙያዎች አይተሽ ከሆነ እንግዲህ area ው በጣም የተጋለጠ ነው ብለናል። እንግዲህ ላልተፈለጉ ስራዎች ግን ደግሞ የግዢ ባለሙያ ከሰለጠነ በኋላ ቦታው ላይ ለመቆየት ብዙ mechanism ኦች የሉም። ከደሞዝ ጀምሮ አይተሽ ከሆነ area ው አንደኛ ትኩረት አይሰጠውም። ደሞዝም የግዢ ባለሙያዎች ባለበት ቦታ ሆነው ለመቆየት የሚያስችላቸው አይደለም። ስለዚህ አቅማቸውን ሲገነቡ ይሄዳሉ፣ የተሻለ ደሞዝ ያገኛሉ። እነሱ ደግሞ ሲሄዱ በእነሱ ምትክ ደግሞ የሚመጣው ምናልባት ጀማሪ ባለሙያ ሊሆን ይችላል። ስለዚህ እሱም ጥፋቶችን አጥፍቶ ነው ገና የሚለምደው። ስለዚህ ትልቁ ችግር አቅም ግንባታ ማን ነው አቅምም እያላቸው ከስነ ምግባርም ደግሞ በተጨማሪ ሁኔታ ችግር ደግሞ የሚሆነው የባለሙያ ፍሰት አለ። ቦታው ላይ አንድ ባለሙያ ተረጋግቶ ለመስራት የማያስችል ችግሮች አሉ። ስለዚህ እሱም እንደ ችግር እኛ የምናየው ነው። ግን ያው እንደ ችግር ስላየ ነው ግን የመፍትሄ እርምጃዎችን ለመውሰድ ከሚመለከታቸው የመንግስት አካላት ጋር ከሲቪል ሰርቪስ ኮሚሽን ጋርም ለመስራት እያሰብን ያለንበት ሁኔታ አለ። ያው ጊዜ ይፈልጋል። በአንዴ ውጤቱ የምናየው አይደለም። ግን በቅርብ ጊዜ የጀመርነው ሰው ከሚመለከታቸው የመንግስት አካላት ከሲቪል ሰርቪስ ኮሚሽን ጋርም በመሆን የግዢ ባለሙያዎች በመደባቸው ላይ ተረጋግተው ማቆየት የሚቻልበትን ሁኔታ እሱም እንግዲህ በቀጣይ የምናየው ስራ ይሆናል ማለት ነው።
መልካም። ቀደም ሲል የ2013 ዓመተ ምህረት የቁጥጥር ውጤታችሁን ስናነሳ ነበር። አቶ ወርቁ በስልክ የገቡ ሰዓት ምንድን ነው የሚያሳየው? ምን ያክል ተቋማትስ መመሪያውንና ሕጉን ተከትሎ ግዢውን እያከናወኑ ነው? ምን ችግሮች አሉ እዛ ላይ?
እንግዲህ data ባይኖረኝም ምን ያህል ተቋማት ምናምን የሚለውን መረጃ exact የሆነ figure ባይኖረኝም ግን ያው የመጀመሪያው ችግር ቅድም እንዳልኩሽ ግዢን በእቅድ አለመምራት ነው።
ከዛ በዘለለ ደግሞ ያው ከስነ ምግባር በተያያዘ በእቅድ ካለመምራትም እንግዲህ ከስነ ምግባርም ጋር በተያያዘ ሊሆን ይችላል። ግን ግዢዎች ላይ መስፈርት ስናወጣ ብዙ ጊዜ መስፈርቶቹ ግልጽ ያለ መሆን ወይም ደግሞ አንዳንዴ ለተወሰኑ ተጫራቾች ብቻ ያደሉ መስፈርቶች ሊቀመጡ ይችላሉ። Basically የግዢ ሕጉ የሚለው ምንድን ነው? መስፈርት ግልጽና አሳታፊ ሆኖ መቀመጥ አለበት። መስፈርት ስልሽ ምንድን ነው? ተጫራቾች፣ በግዢ የሚቀርቡ ተጫራቾች የሚገመገሙባቸው መስፈርቶች እዛ ጋር በርካታ ችግሮች እናያለን። So መስፈርቶቹ አንዳንዴ ለተወሰኑ ተጫራቾች የተሰፉ ሆነው ሊመጡ ይችላሉ። ይህንም ችግር እናያለን። So ከህጉ አንጻር recommend እናደርጋለን፣ አስተያየት እንሰጣለን እንዲስተካከሉ። So የመስፈርት ለተወሰኑ ተጫራቾች የተሰፋ በማድረግ የሚዘጋጅበት
እነዛ ተጫራቾች ብቻ እንዲወዳደሩና ፍትሐዊ የሆነ ውድድር እንዳይኖር ያደርጋል።
እንዳይኖር። So የተሰፋ ማለት ምንድን ነው? ለምሳሌ XY የሚባል company ካለ ያ እሱ ብቻ ሊያሟላ የሚችለው መስፈርት ከመጀመሪያው ይሰፋል። So 50ም ተጫራች 100ም ተጫራች ቢቀርብ ያ ብቻ ነው።
መልካም፣ እንቀጥላለን። ይቅርታ ደዋይ ስላሉ መስመር ላይ እንመለስበታለን። ሄሎ ሄሎ
አቤት።
ሄሎ፣ ጤና ይስጥልን።
አቤት። Hello፣
ማን እንበል? ከየት ነው?
አበባ ቶላ እባላለሁ ከአዲስ አበባ።
ድምጾ ትርቋል ደዋያችን።
Hello፣ አሁን
አበባ፣ መልካም ይቀጥሉ። አበባ ከየት ነው?
ከአዲስ አበባ።
ከአዲስ አበባ። ይቀጥሉ ሀሳቦትን።
እሺ። Hello
ሄሎ ሄሎ፣
hello።
ይቀጥሉ ሀሳቦትን፣ እየሰማን ነው።
እሺ፣ የመንግስት እቃዎች ሲገዙ የመንግስት ግዢ ቁጥጥር ባለስልጣን ምን ያህል ይቆጣጠራል? ለሰራተኛ መድረስ። Hello፣
ይሰማል። አጠገቦት ቴሌቪዥን ወይም ሬዲዮ ካለ ያጥፉልንና ሀሳቦትን ይቀጥሉ።
የለም የለም።
እየሰማን ነው። ሀሳቦትን መቀጠል ይችላሉ።
ምን ያህል ይቆጣጠራል የመንግስት ግዢና ንብረት አገልግሎት? አንደኛ የእቃቸውን ጥራት፣ ሁለተኛ የንብረት አቅርቦት አገልግሎት ሰራተኞችና ኃላፊዎች በትክክል ለሰራተኛው ለማድረሳቸው ምን ያህል ቁጥጥር ያደርጋል? እንደገናም ደግሞ store ውስጥ ያሉት እቃዎች ባላስፈላጊ ጊዜ እየወጡ እየተቸበቸቡ እነዚያ አንዳንድ ጉድለት ሲኖራቸው የጥገና ሰራተኛ ስላለ ለምን ተጠግኖ አገልግሎት ላይ አይውልም? መንግስትስ እንደገና ድጋሚ አዲስ እቃ እየገዛ ለምን ለብክነት ይዳረጋል? ይህ በሀገር አቀፍ ደረጃ ባሉት መስሪያ ቤቶች በሙሉ መንግስት የግዥና ንብረት አስተዳደር ስለሚመለከተው ይህንን ጉዳይ በአጽንኦት መመልከት አለበት።
መልካም፣ እናመሰግናለን ወይዘሮ አበባ። ይከታተሉ። አቶ ነጋሽ፣ የደዋዮቻችን ሀሳብ ጠቅለል አድርገን እናያቸዋለን። ያነሱትን ሀሳብ ይቀጥሉልን። ስለ በልካቸው የተሰፉ መስፈርቶች ይዘጋጃሉ የሚል ነገር አንስተውልን ነበረ ችግሮቹ ላይ።
አዎ፣ እና እንዳልኩሽ basically ህጉ ለሁሉም እኩል አሳታፊ ግልጽ የሆነ መስፈርት እንዲቀመጥ ነው የሚያዘው። ግን መስሪያ ቤቶች አንዳንዴ በኦዲት ግኝታችን የምናገኘው ምንድነው፣ ለተወሰኑ ተጫራቾች የተሰፉ አሉ። ስለዚህ by default እዛ ጨረታ ላይ 50ም ተጫራች ቢቀርብ የሚያሸንፈው ተጫራች ቀድሞ ይታወቃል። ሌላው የማያሟላው ግን ያ የሚፈለግ target የተደረገ ተጫራች ብቻ የሚያሟላው መስፈርት ሆኖ የሚመጣበት ሁኔታ እናያለን። ስለዚህ የመስፈርት አወጣጥ ችግር እናያለን። እንግዲህ ይሄ በአቅም ችግርም ሊሆን ይችላል፣ ሆን ተብሎ የተፈጸመ ሊሆን ይችላል። ሌላው ምንድን ነው? Normally በግዢ አዋጁና መመሪያው መሰረት ተጫራቾች በጨረታ ወቅት የሚገመገሙባቸውን መስፈርቶች አስቀድሞ በጨረታ ሰነድ ላይ ማስቀመጥ አለባቸው የሚል ቃል፣ ባልተቀመጠ መስፈርት መገምገም አይቻልም ማለት ነው። አንዳንዴ ግን የምናየው ምንድን ነው፣ መስሪያ ቤቶች አስቀድሞ መስፈርቶችን በአግባቡ ሳያስቀምጡ ይቀሩና በጨረታ ግምገማ ወቅት ግን አስቀድሞ ለተጫራቾች ያልታወቀ ወይም ያልተገለጸ መስፈርት በመጠቀም ግምገማ የሚያደርጉበት ሁኔታ አለ። ስለዚህ ይሄም ብዙ ጊዜ እንደ ችግር የምናየው ነው። ሌላው ምናልባት በግምገማ ወቅትም እናያለን። ግምገማ ላይም አንዳንዴ ሆን ተብሎ ብቃት የሌላቸውን የማያሟሉ ተጫራቾችን ከነስህተታቸው እንዳሟሉ አድርጎ ወደ financial ውድድር የሚደረግበት ሁኔታ አለ። ስለዚህ ይሄም አንድ ችግር የሚፈጥረው ይሄ ነው። መስፈርት ካስቀመጥን ተጫራቾች መስፈርቱን የሚያሟላ ተጫራች ብቻ ነው ወደ ዋጋ ውድድር ማለፍ ያለበት። ነገር ግን አንዳንዴ በምናያቸው ግምገማዎችና ኦዲቶች መስፈርቱን ያላሟሉ ተጫራቾች ለዋጋ ውድድር የሚያልፉበት ሁኔታ አለ። ይሄ በራሱ ችግሩ ትልቅ ችግር ያመጣል። Because ቀጥታ ከቴክኒክ ቅድም ከተባለው ከጥራት ችግርም ጋር የሚያያዝ ማለት አንድ ሰው የ technical መገምገሚያ መስፈርቶችን አላሟላም ማለት ያን እቃ ለማቅረብ በቂ አቅም የለውም ማለት ነው።
ግን አንዳንዴ ችግሮቹ ቀላል ስህተቶች ናቸው በሚል ምክንያት ከነ ችግሩ እንዲያልፍ የሚደረግበት ሁኔታ አለ። ሰው መጨረሻ ላይ ውል ይገባና እቃው ደግሞ ሲቀርብ either እቃውን አያቀርብም ወይም የአቅም ችግር ይገጥመዋል ወይም ደግሞ የሚያቀርበው እቃ በተፈለገው ስታንዳርድ የማይሆንበት ሁኔታ አለ። ሌላው ችግር የውል አስተዳደር ላይ በጣም በርካታ ችግሮች አሉ። ግዢ ላይ ጨረታ እናወጣለን፣ አሸናፊ ተጫራች ይለያል፣ ውል ይገባል። ውል ከገባ በኋላ ደግሞ በውሉ መሰረት ነው ወይስ የቀረበው የሚለውም በአግባቡ መቆጣጠር በጣም ወሳኝ ነው። የምናየው ምንድነው? ቅድም አቶ ወርቁም ከግዢ አገልግሎት እንዳሉት መስሪያ ቤቶች እቃዎችን ሲረከቡ በአግባቡ በጥራቱ መሰረት ነው ወይ የቀረበው የሚለው በአግባቡ መፈተሽ ግዴታ አለባቸው፣ የውል አስተዳደር ስራው ላይ ማለት ነው። መስሪያ ቤቶች ግን የምናየው ምንድን ነው? አንዳንድ መስሪያ ቤቶች ትኩረታቸው በአብዛኛው የጨረታው process ላይ ይሁንና ውል ከተገባ በኋላ ስራቸውን የጨረሱ ይመስላቸዋል። ግን መቋጫ የውል አስተዳደር ስራ ነው። እቃው store ሲገባ ውሉ ላይ የተቀመጠ የጥራት መለኪያ ያለ specification፣ ያን specification በትክክል በአግባቡ ያሟላል ወይ የሚለው ቁጥጥር ማድረግ፣ inspect ማድረግ ያስፈልጋል። እዚህ ጋር ከተዘናጉ የሚሆነው ችግር ምንድን ነው? ምናልባት substandard የሆነ product ነው፣ store ይገባል። ነገም አገልግሎት ላይ ሲውል ቶሎ የሚበላሽና ወደ scrap የሚቀየር ሊሆን ይችላል። ስለዚህ የጥራት ቁጥጥር አለማድረግ ሌላው ትልቁ ችግር ነው የሚሆነው ማለት ነው።
እነዚህን ችግሮች ከለያችሁ በኋላ እናንተ ምንድን ነው ያደረጋችሁት? ቀደም ሲል ከቁጥጥር ስርዓታችሁ ጋር የተነሱ ጥያቄዎች ነበሩ ከደዋዮች። ምን ያክል ጠንካራ ነው ቁጥጥሩ ራሱ? ምንድን ነው የምታደርጉት? እነዚህ ለያችሁ፣ ከዛ በኋላስ?
የእኛ ስራ እንግዲህ የተያያዘ ስለሆነ በኦዲት እና በክትትል የምናደርጋቸው ችግሮች አሉ። አሁን ቅድም የገለጽኩልሽ እነዚህ ችግሮች በተደጋጋሚ የሚከሰቱ ሲሆን የስልጠናው አካል ነው የምናደርጋቸው። ቅድም ለምሳሌ መስፈርትን በአግባቡ አለማስቀመጥ፣ ቁጥጥር፣ የጥራት ቁጥጥርን በአግባቡ አለማድረግና የመሳሰሉ ችግሮችን identify ያደረግናቸውን ወደ ስልጠና እንቀይራቸዋለን። ያ ማለት የስልጠና module ኡ update ይደረጋል every time። ሰዎች ችግሮች ስልጠናው ላይ ይካተቱና በየመስሪያ ቤቱ በተደጋጋሚ የምናያቸውን ችግሮች ስልጠና ላይ እናቀርባቸዋለን። እንዴት ችግሩ ምንድን ነው የሚለውን እዛው እናሰለጥናቸዋለን። እንዴትስ መቀረፍ አለበት የሚለው የስልጠናው አካል ሆኖ በየጊዜው በየአመቱ የስልጠና module update እየተደረገ በተለያዩ ስልጠናዎች ላይ ችግሮቹን ለመቅረፍ የምናደርገው ጥረት አለ ማለት ነው።
ከዛ ውጭ እርምጃ እንዲወሰድስ ምን ያክል ጫና ታደርጋላችሁ?
ቁጥጥሩን በተመለከተ እንግዲህ ቅድም እንዳሉት ቁጥጥርን ተጠያቂነትን በተመለከተ እንግዲህ በርካታ የቅንጅት ስራዎችን ይፈልጋል። በእኛ በኩል የምናደርገው ምንድን ነው? በኦዲት የምናገኛቸው ችግሮች ካሉ በቅንጅት መስራት ስላለብን ከነጸረ ሙስና ጋር ስንማን ነው የመግባቢያ ሰነድ አለን። ስለዚህ በጣም የጎሉ ችግሮች ናቸው ብለን የምናስባቸውን እርምጃ መውሰድም ካስፈለገ እርምጃ እንዲወሰድ ለጸረ ሙስና ምግባርና ጸረ ሙስና ኮሚሽን እናቀርባለን። ለሚመለከታቸው የመንግስት አካላትም በፓርላማ ላይ ሪፖርት ይቀርባል። የእኛ ባለስልጣን የሚያቀርበው ሪፖርት ላይ የትኛው መስሪያ ቤት ላይ ምን ችግሮች ተከስተዋል የሚለውን የምናቀርብበት ሁኔታ አለ። ከዚህ ጋር በተያያዘ ግን እንግዲህ ትንሽ እኔ የምጋራው የአድማጫችንን ጥያቄ ቁጥጥር ላይ መጠንከር አለብን ብዬ አስባለሁ። Personally እኔ የማስበው ምንድን ነው፣ የቁጥጥር ስርዓታችን ጠንካራ አይደለም። ለዚህ ደግሞ አንደኛው ችግር ደግሞ የሚሆነው ምንድን ነው፣ የህግ መሰረት የለውም። የኛ አዋጅ ላይ የግዢና ንብረት አስተዳደር አዋጅ ቁጥር 649/2001 ላይ ባለስልጣኑ እርምጃን ከመውሰድ አንጻር ያለው ሚና በጣም ደካማ ነው፣ ምንም ነው ማለት ይቻላል። የእኛ ስራ እስካሁን ባለው ግኝቶች እናገኛለን፣ ከዛ ለሚመለከታቸው ሪፖርት ማድረግ ነው። ነገር ግን ያው ይሄ እንደ ችግር የለየ ነው ስለሆነ አዲስ መረጃ እንዲሆንሽ አዋጁን አሁን እያሻሻልን ያለ ነው። እዛ ላይ አንድ ለውጥ ያደረግነው ይሄ ነው። እርምጃ ከመውሰድ አንጻር፣ ተጠያቂነትን ከማስፈን አንጻር አዳዲስ ድንጋጌዎች ያካተትናቸው አሉ። ባለስልጣኑ በራሱ የሚወስዳቸው እና ደግሞ ከሌሎች ባለስልጣናት ጋር ደግሞ በመሆን በገንዘብ ችግር የሚታይባቸው ባለሙያዎችና ኃላፊዎች የገንዘብ መቀጮ የሚቀጡበት፣ ከስራቸው የሚሰናበቱበትንም አግባብ በህግ ያስቀመጥንበት ሁኔታ አለ። ስለዚህ ምናልባት አዲሱ አዋጅ ሲጸድቅ ተጠያቂነቱን የበለጠ ሊያጠናክረው ይችላል ማለት ይችላል።
መልካም። ስለዚህ አዋጁን ማሻሻላችሁ ምን ያክል ይህንን ችግር ይቀርፋል? መቼስ ምን ሂደትስ ላይ ነው ያለው እሱ አሁን?
አዋጁ በአሁኑ ሰዓት by the way በጣም በርካታ ጊዜ የወሰደ ነው። Almost ግዢ ላይ በአንድም በሌላም በኩል መልኩ የሚሳተፉ ኃላፊዎችና ባለሙያዎች ጋር ብዙ ውይይት አድርገንበት የብዙዎቹን ሀሳብ አካተን አሁን በአሁኑ ሰዓት ያለው ምንድነው፣ ለጠቅላይ አቃቤ ሕግ ለፍትህ ሚኒስቴር ልከን አስተያየቶች ተሰጥተውን የእነሱን አስተያየት አስተካክለን እርማት ተደርጎ ለሚኒስትሮች ምክር ቤት እንዲቀርብ አሁን ለጠቅላይ ሚኒስትር ጽሕፈት ቤት አቅርበናል። Probably በሚቀጥሉት ሳምንታት በሚኒስትሮች ምክር ቤት ደረጃ ሊያልቅ ይችላል። እንግዲህ እቅዳችን በተቻለ መጠን በዚህ በጀት ዓመት አዋጁ እንዲጸድቅ ነው። ይሄ አዋጅ ሲወጣ ከተጠያቂነቱ አንጻር ብቻ ሳይሆን ግዢ ላይ ከምናያቸው የግልጸኝነት ችግር በጣም ብዙ ችግሮች ያመጣል። አዋጁ በጣም የግዢን አሰራርንም ከማዘመን አንጻር በርካታ ድንጋጌዎች የተካተቱበት ነው የሚሆነው። ስለዚህ የእኛ እቅድ በዚህ ዓመት ለማስጸደቅ ነው። ሰው ሲጸድቅ ግን ብዙ ለውጦች እናያለን ብዬ ተስፋ አደርጋለሁ።
መልካም። ሁለቱም ደዋያችን ያነሱት አንድ የሚያመሳስላቸው ጥያቄ ነበር። ይሄ አላስፈላጊ ግዢን ከመፈጸም ጋር ያይዘው አስር አለቃ አብነት ያነሱት ነገር ነበረ። የሀገሪቱ ኢኮኖሚ በተዳከመበት ሁኔታ ከውጭ የሚገቡ በጣም የቅንጦት እቃዎች ይገባሉ። አላስፈላጊውን አስገብተን አስፈላጊው ሲቀር እናያለን። እዚህ ላይ ምን ያክል ነው ቁጥጥራቸው የሚል ነገር አንስተዋል። ወይዘሮ አበባም ተጠግነው አገልግሎት መስጠት የሚችሉ እቃዎች እያሉ አላስፈላጊ ግዢዎች ይፈጸማሉ የሚል ነገር አነሱ። እዚህ ላይ ያለው ነገር ምንድን ነው የሚመስለው?
ጥሩ ጥያቄ ነው። የአስር አለቃ አብነት ያነሱትን በተመለከተ ብዙ ጊዜ import ና export ን በተመለከተ ብዙ እቃዎች ከውጭ ይገባሉ። ግን ከዚህ ሀገር የሚመረተውን ብንጠቀም ብዙ ጥቅም ልናገኝ እንችላለን የሚለውን በተመለከተ of course ግን ምንድነው የግዢ ሕጉ ላይ ግልጽ ጨረታ ሁለት አይነት አለ። ብሔራዊ ግልጽ ጨረታና ዓለም አቀፍ ግልጽ ጨረታ አለ። ማንኛውም መስሪያ ቤት ድንገት ተነስቶ ዓለም አቀፍ ጨረታ ሊያወጣ አይችልም። የምናደርገው ምንድነው? ብሔራዊ ጨረታ የሚወጣበት በገንዘብ መጠን ተቀምጦ ለምሳሌ ለእቃ ግዢ እስከ 400፣ sorry፣ ግንባታ ላይ እስከ 450 ሚሊዮን ሊደርሱ የሚችሉ፣ እቃ ላይ እስከ 300 ሚሊዮን ሊደርሱ የሚችሉ ግዢዎችን በአገር ውስጥ ጨረታ ወይም በብሔራዊ ጨረታ እንዲፈጸሙ ነው ህጉ የሚያስገድደው። ወደ ዓለም አቀፍ ጨረታ ለመሄድ መስሪያ ቤቶች ያን ጊዜ በብሔራዊ ግልጽ ጨረታ መግዛት የማይችሉ መሆናቸውን ማረጋገጥ አለባቸው ማለት ነው። ከዚህ በዘለለ ደግሞ ዓለም አቀፍ ደግሞ ጨረታ ሲሆን የሀገር ውስጥ ተጫራችም የዓለም አቀፍ ወይም የውጭ ተጫራችም በአንድ ላይ በሚቀርቡበት ጊዜ ለሀገር ውስጥ ተጫራቾች የተለየ እድል የምንሰጥበት ሁኔታ አለ። Domestic preference ብለን የምንጠራው ያ ማለት ምንድነው? የሀገር ውስጥ አቅራቢዎችን የምናበረታታበት አንዱ means ነው። ወይም በሌላ አነጋገር አድማጫችን እንደጠየቁን ለሀገር ውስጥ ምርቶች ቅድሚያ እንሰጣለን ማለት ነው። ለምሳሌ የእቃ ግዢ በሚሆንበት ጊዜ ለሀገር ውስጥ አቅራቢዎች ወይም የሀገር ውስጥ ምርት ከሆነ 15% ልዩ አስተያየት የሚደረግበት ሁኔታ አለ ማለት ነው። እንደ preference ነው። Comparatively ሁለቱ በሚወዳደሩበት ጊዜ የሀገር ውስጡ ምርት by default የሀገር ውስጥ ስለሆነ ብቻ 15% ድጋፍ ይደረግለታል። ውድድር ላይ የተሻለ የማሸነፍ እድል ይሰጣል ለሀገር ውስጥ ተጫራቾች ማለት ነው። ደግሞ ስናየውም ደግሞ አንዳንዴ even የሀገር ውስጥ ተጫራች ውድም ሆኖ የውጭ ሀገር ምርት ቢኖርም ግን የሀገር ውስጥ ተጫራች ካለ በውድ ዋጋ ራሱ የመንግስት መስሪያ ቤቶች እንዲገዙ የሚደረግበትን እድል ያመቻቻል። ስለዚህ በዛ ረገድ የሀገር ውስጥን ውርት ማነው የሀገር ውስጥን ምርት ለማበረታታት preference አለ የሚለውን ነገር ማየት እንችላለን።
ምናልባት እዛ ላይ ግን ምንድን ነው የሚታየው ነገር? ለምሳሌ ከምርታማነት ጋር ከጥራት ጋር ተያይዞ የሚነሱ ነገሮች አሉ ወደ ውጭ ጨረታ እንድንሄድ የሚያስገድዱትና የሀገሮቹ ምን ያክል እያደጉ ነው የምታበረታቱበት ሂደት እንዳለ አንስተውልኛል። በቂ የሆነ ተጫራች የሚቀርብበት ሁኔታ አለ።
አዎ፣
በቂ ነው ያለው ሀገር ውስጥ?
በቂ ተጫራች አለ ማለት አንችልም። Of course ምናልባት area ውን መለየት ያስፈልጋል። Data የለንም። በእርግጥ አንድ ተጫራች ላይ ምን ያህል የሀገር ውስጥ አቅራቢ ይቀርባል፣ ምን ያህሉ ደግሞ የውጭ ነው የሚለውም በቂ መረጃ የለኝም። ግን የግዢ ሕጉ ዓላማ የሀገር ውስጥን አቅራቢዎች ማበረታታት ስንል ዓላማው ምንድን ነው? አቅማቸውንም መገንባት ማለት ነው። ወደ ጨረታ ሲቀርቡ ተወዳድረው የሚያሸንፉበትን እድል መስጠትና በርካታ አቅራቢዎች ወደ ገበያው እንዲገቡ ለማድረግ የሚያስችል ስርዓት ነው። ከመጀመሪያውም ጀምሮ ልዩ አስተያየቱ ዓላማው ይሄ ነው። Basically ብዙ አቅራቢዎችን ማበረታታት ነው። ግን በዛ ልክ ብዙ አቅራቢዎች አሉ ወይ የሚለውን ግልጽ የሆነ መረጃ data ስለሌለኝ።
መልካም። ሌላው የሚነሳው ከዚህ ከግዢ አሰራሩ ጋር ተያይዞ ቀደም ሲል አዋጁ እየተሻሻለ እንደሆነ አንስተውልናል። በአዋጁ የሚመለሱ ብዙ ችግሮች ስላሉ ከዛ ውጭ ግን ለማዘመን የጀመራችሁ ስራ አለ። ምንድን ነው? ምን ላይ ነው ያለው እሱ?
በጣም ጥሩ ነው። ለማዘመን የጀመርነው ስራ እንግዲህ ግዢ ላይ አንዱ ችግር ብለን የለየነው ምንድን ነው? በተለይ ከብልሹ አሰራሩም ጋር በተያያዘ ከምኑም ጋር በተያያዘ የሰው ጣልቃ ገብነት በጣም አለበት ግዢ በራሱ ማለት ነው። ቅድም እንዳልኩሽ ግምገማ ላይም ተጫራቾች በራሳቸው መንገድ ለማን ነው መስሪያ ቤቶች ሊገመግሙ የሚችሉበት ሁኔታ አለ። ወዳልተፈለገ ስራ ሊሄዱ ይችላሉ። So ከዛ አንጻር አላማችን ምንድነው? ግዢን ማዘመን ስንል አሁን ላይ ያለው አሰራር manual procurement system ነው። ያ ማለት እያንዳንዱ የግዢ process ላይ የግዢ ፍላጎትን ከማሰባሰብ ጀምሮ ውል ገብቶ የመጨረሻው ዕቃ ርክክብ እስኪደረግና ውል ማጠናቀቅ እስኪደረግ ድረስ በአብዛኛው የሰውን ጣልቃ ገብነትን ይፈልጋል። ከሰው ንክኪ ጋር ያለ ነው። አንዱ ችግር ደግሞ እሱ ነው። ስለዚህ ከአምና ጀምሮ የጀመርነው ምንድን ነው? E-government procurement system ወይም ኤሌክትሮኒክ ግዢ የሚባል ስርዓት ተግባራዊ እያደረግን ያለ ነው። So ይሄ በሀገር ውስጥ ድርጅት የለማ system አለ። ግዢን electronically መፈጸም የምንችልበት፣ so ተገምግሞ ደረጃውን የጠበቀ መሆኑ ተረጋግጦ ውል ተገብቶ ከአምና ጀምሮ፣ አምና 2013 ሐምሌ ወር ጀምሮ የሙከራ ትግበራ የጀመርንበት ሁኔታ ነው ያለው። በዚህም በዘጠኝ መስሪያ ቤቶች ላይ ግዢን ሙሉ በሙሉ electronically ለመፈጸም የሚያስችል ስርዓት የሙከራ ትግበራ ከሐምሌ ጀምሮ ስንፈጽም ቆይተናል። So እንግዲህ ከሞላ ጎደል ስርዓቱ አስተማማኝ ነው። ብዙ መስሪያ ቤቶች የግዢ እቅዳቸውን በ system ኡ አቅደዋል። ዘጠኙ መስሪያ ቤቶች የአመታዊ ግዢ እቅዳቸውን system ኡን በመጠቀም እቅድ አዘጋጅተዋል። ከእቅድም ደግሞ በዘለለ የጨረታ ማስታወቂያ አውጥተው ጨረታዎችን ገምግመው አሸናፊ የመረጡበት እና ውል የገቡበት ሁኔታ አለ። So ሲታይ እስካሁን ባለው በእኛ ግምገማ የ system ኡ አስተማማኝ ነው። በሂደት ሊቀረፉ የሚችሉ ችግሮች እንዳሉ ሆኖ ግን አስተማማኝ ነው። So በስትራቴጂ አዘጋጅተናል። ይሄ አሁን በፓይለት ደረጃ ብቻ የሚያልቅ አይደለም። በቀጣይ 2ና 3 ዓመታት ደግሞ እንዳለ ሁሉም የፌዴራል መስሪያ ቤት ግዢን ከ manual የወረቀት ንክኪን አስቀርተው ወይም የሰው ንክኪን አስቀርተው system ኡን ብቻ በመጠቀም ግዢያቸውን የሚፈጽሙበትን ስርዓት ይዳረሳል በ2-3 ዓመታት። By the way ዓላማችን ፌዴራል ላይ ብቻ ማቆሙም አይደለም፣ ወደ ሁሉም ክልል ደግሞ እናወርደዋለን። Rollout strategy ተዘጋጅተዋል። በሂደት የሁሉም over በኢትዮጵያ በመላ ሀገሪቱ የሚፈጸሙ ግዢዎች electronical ሊሆኑ ይችላሉ። ይሄ ደግሞ የራሱ ትልቅ advantage ያመጣል። ጊዜን ከመቆጠብ፣ transaction cost ን ከመቆጠብና ደግሞ ግዢን ግልጽ ከማድረግ አንጻር የራሱ በጣም ትልቅ ሚና ይኖረዋል። ስለዚህ በጣም በእኛ በኩል በጣም ተስፋ የጣልንበት ስርዓት ነው።
ምናልባት እነዚህ የሙከራ ትግበራ በተካሄደባቸው ዘጠኙ ተቋማት ላይ ያያችሁት ውጤት በተለይ አሁን ካሉት ከአሰራር ከሰው ንክኪ ነጻ ከማድረግ በተጨማሪ የበጀት ቁጠባስ ላይ ምን ውጤት አያችሁ? በቀጣይ ስለማስፋፋት የታሰበው ነገር ምንድን ነው?
አዎ፣ አሁን የሙከራ ትግበራው አልተጠናቀቀም እንዳልኩሽ፣ ያው እስከዚህኛው በጀት ዓመት መጨረሻ ላይ የምንገመግመው ነው የሚሆነው። ግን እቅዳችን ግን ምንድነው? አንደኛው በራሱ የብዙ ሀገራትም ተሞክሮ የሚያሳየው electronic procurement system ስንዘረጋ በጣም transaction cost ኡ ይቀንሳል። እንደውም ጥናቶች የሚያሳዩት ምንድን ነው? አንዳንድ ሀገራት ከአጠቃላይ የመንግስት በጀት ለግዢ ከሚውለው transaction ላይ ከ5 እስከ 25% የሚሆን ገንዘብ ሊቆጥብ ይችላል የሚል ነው የሚያሳየው። ስለዚህ እንደሚታወቀው እንግዲህ የእኛ ሀገር ግዢ በአብዛኛው ከመንግስት በጀት እስከ 70% የሚሆነውን በመንግስት ግዢ ነው የምናውለው ብለናል። ወደ ስንገምተው ከመንግስት በጀት ከዘንድሮ ወደ 450 ምናምን ቢሊየን አካባቢ ለመንግስት ግዢ ነው የሚውለው። ጥቅሙን ምንድነው የምናየው? እንግዲህ በአመቱ መጨረሻ የምንገመግመው ቢሆንም ግን እንግዲህ በትንሹ በጥናቱ መሰረት የ450 ቢሊየንን 5% ብናወጣው ብናስለው በጣም በርካታ በቢሊየን የሚቆጠር የመንግስትን ገንዘብ ማዳን ይቻላል። Transaction cost ኡን በጣም መቀነስ ይቻላል። ስለዚህ ትልቅ ሚና አለው ይሄ electronic procurement system ኡን። ገንዘቡን ማዳን ብቻ ሳይሆን system ኡ በራሱ trustworthy ይሆናል። ተጫራቾች በጣም trust ይኖራቸዋል። Because የሰው ንክኪ ይቀንሳል። ሁሉም ኦንላይን ነው። ስለዚህ የተጫራቹም trust ይጨምራል። የምናገኘውም transaction cost ኡ የምንቆጥበውም በጣም ትልቅ ነው የሚሆነው። ስለዚህ I think ጥሩ የሆነ ፕሮጀክት ነው ብለን ነው የምናስበው።
መልካም። በአጠቃላይ ከዚህ ከመንግስት ግዢ ጋር የሚያጋጥሙ ችግሮችን ለመቅረፍ ተቋማትም ሆኑ ግዢ አገልግሎት ተቋሙ ራሱ ግዢውን የሚያቀርበው ምንድን ነው ማድረግ ያለበት፣ ትኩረት ቢያደርጉ ብለው የሚያስቧቸው ነገሮች?
ከምን አንጻር?
ከግዢ ስርዓቱ ጋር ተያይዞም ያነሳናቸው ችግሮች አሉ። እነዚህን ችግሮች ለመቅረፍ ተቋማትም የግዢ አገልግሎቱን የሚያቀርበው የእነ አቶ ገዛኸኝ ተቋምም ምንድን ነው የሚጠበቅበት? የእነ አቶ ወርቁ።
አዎ፣ እንግዲህ ትኩረት ማድረግ ነው ግዢና ንብረት ላይ። በአጠቃላይ ተቋማት ማድረግ ያለባቸው ግዢና ንብረት ላይ የሚሰማሩ ባለሙያዎች በትክክል አቅም መገንባት ያስፈልጋል። ያው እኛ የምንሰራው እንዳለ ሆኖ የአቅም ችግሮች እንዳሉ ሆኖ በርካታ training እንሰጣለን። ግን መስሪያ ቤቶች ላይ ለግዥና ንብረት አስተዳደር የስራ ክፍል በጣም ትኩረት ሊሰጡ ያስፈልጋል። ከመስሪያ ቤት የበላይ ኃላፊዎች ጀምሮ ግዢ በባለሙያ መመራት አለበት። By the way ግዢ ሲጠናከር ነው ሁሉም መስሪያ ቤት አላማውን ሊያሳካ የሚችለው። So ግዢ ካልተፈጸመ ማንኛውም መስሪያ ቤት አላማውን ላያሳካ ይችላል። Because እያንዳንዱ አላማ የሚሳካው በግዢ፣ ያው ከመንግስት በጀት 70% ለግዢ ነው የሚለው ካል ከእያንዳንዱ መስሪያ ቤት ዓመታዊ በጀትም እስከ 70% የሚሆነው በግዢ ነው የምናውለው። So ማንኛውም ተግባር መፈጸም ያለብን ከሆነ ግዢን በአግባቡ መከታተልና መደገፍ ያስፈልጋል። ስለዚህ ትኩረት መስጠት ነው። የባለሙያዎችን አቅም መገንባት ያስፈልጋል የሚለው አንዱ ነው። በባለሙያ ሲመራ የግዢ ስርዓቱ ቢያንስ ሙሉ በሙሉ ችግሩ እንኳን ባይቀረፍ በከፊል ሊቀረፍ ይችላል። ከዛ በዘለለ PPM የእኛም ባለስልጣን የሚታዩ ችግሮችን ልክ አሁን ቅድም እንዳነሳ ነው ችግሮችን ወስዶ ወደ እቅድ በመቀየር መቅረፍ አለበት። አንዱም አሁን እየሰራን ያለ ነው ግዥን professionalize በማድረግ ረገድ በባለሙያ እንዲመራ በሂደት የብቃት ማረጋገጫ የተሰጠው ተጫራች የብቃት ማረጋገጫ የተሰጣቸው ባለሙያዎች ብቻ በዘርፉ እንዲሰሩ ማድረግ በእኛ በኩል በጣም ትኩረት ሰጥተን እየሰራን ያለ ነው። ግዢን ደግሞ ማዘመን በጣም ወሳኙ ነው። እሱ በራሱ በጣም በርካታ ችግሮችን ይቀርፋል። ሌላኛው ደግሞ አሁን ቅድም እንዳልኩሽ የአሰራር ስርዓቱን በየጊዜው እየከለሱ ለችግሮች መፍትሄ እየሰጡ መሄድ ነው። ይሄ አዋጅ ላይ ብዙ ስራዎች፣ ብዙ ውጤቶች እናገኛለን ብለን እናስባለን። ግዢን ግልጽ ከማድረግ አንጻር፣ ተጠያቂነትን ከማስፈን አንጻር፣ ከማዘመንም አንጻር በጣም በርካታ ስራዎች ይኖራሉ ተብሎ ይታሰባል።
በተለይ በዘርፉ የሰለጠነ የሰው ኃይል ከማፍራት አንጻር ቅድም በእናንተ በኩል የአቅም ግንባታ ስራዎች ይሰራሉ። ግን የትምህርት ተቋማት እዚህ ላይ ትኩረት እንዲያደርጉስ ምን ያክል ጫና ፈጥራችኋል? በእነሱ በኩል ያለው ምላሽ ምን ይመስላል?
አዎ፣ በአሁኑ ወቅት ከመንግስት ተቋማት አንድ ሁለት ተቋማት ግዢና ንብረት ላይ ራሱን ችሎ እስከ ማስተርስ ደረጃ የሚሰጡ አሉ። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲና ኮሜርስ በማስተርስ ደረጃ ግዢና ንብረት እየሰጡ ነው ያሉ። የእኛ እንግዲህ ባለፈው አምና ላይ ባዘጋጀነው የ10 ዓመት ስትራቴጂ ላይ አንዱ ትልቁ ግብ አድርገን የወሰድነው ይሄ ነው። በሂደት ከሚመለከታቸው የመንግስት አካላት ጋር በመሆን ግዢ እንደ ማንኛውም የትምህርት ዘርፍ በዩኒቨርሲቲዎቻችን፣ በትምህርት ተቋማቶቻችን ራሱን ችሎ በሙያ ደረጃ እንዲሰጥ እቅድ ይዘናል። እንግዲህ ብዙ ስራ ይፈልጋል። ከትምህርት ሚኒስቴር፣ ከሲቪል ሰርቪስ ኮሚሽንና ከመሳሰሉ የመንግስት ተቋማት ጋር በጋራ መስራት ያስፈልጋል። በእቅድ ይዘናል። ግን ያው ሂደቶች እየጀመርን ያለ ነው። ለዚህ ደግሞ ስትራቴጂ ራሱን ደግሞ ችሎ ግዢና ንብረትን አቅም ከማሳደግ አንጻር Public Procurement and Property Administration Professionalization Strategy የሚባል በአማካሪ ጥናት አስጠንተን strategic የሆኑ action plan ኦች አውጥተን ያዘጋጀንበት ሁኔታ ነው ያለው። በቀጣይ ዓመታት እነዚህን action plan ተግባራዊ እናደርጋለን። ስናደርግ I think እንደተባለው ከትምህርት ስራ ወደ ትምህርት ስርዓቱ እንዲገባ የማድረግ ስራ እንግዲህ በሂደት እንደርስበት ይሆናል ማለት ነው።
መልካም። የማጠቃለያ ሀሳብ የምናደርገው እንግዲህ ባለስልጣኑ አዋጁን ከማሻሻል ጀምሮ አላሰራ ያሉት ህጎች እንዲቀረፉ ወይም እንዲሻሻሉ፣ ከአዋጁ መሻሻል በኋላ እስከዛም ባለው ምን እንጠብቅ ከባለስልጣኑ በቀጣይ በተለይ ቁጥጥሩ ላይ?
አዎ፣ እንግዲህ አዋጁ ላይ እንግዲህ አዋጁ በርካታ ነገሮች ነው የሚያመጣው ብዬ አስባለሁ። So የመጀመሪያው እንግዲህ አዋጁ ሲጸድቅ ስርዓቱን ማስተካከል ነው። ግን ስርዓቱ ደግሞ ማስተካከል ብቻ ደግሞ ሳይሆን ቁጥጥሩም እዛ ጋር ቅድም እንዳልኩሽ ባለስልጣኑ እስካሁን ባለው አሰራር አድማጮቻችንም ተመልካቾቻችን እንዳነሱን ቁጥጥር ከማድረግና እርምጃ ከመውሰድና ከማስወሰድ አንጻር የህግ ክፍተት ነበረበት። ስለዚህ አዋጁ ተሻሻለ ማለት ስርዓቱም ይዘምናል፣ ችግሮች ይቀረፋሉ። ህጉን ደግሞ ተከትለው የማይፈጽሙ መስሪያ ቤቶች ደግሞ ሲኖሩ እርምጃ የመውሰድ ሚናውም የባለስልጣኑ ይጨምራል። ስለዚህ አስተማሪ የሆኑ እርምጃዎች ይወሰዳሉ የሚል እምነት ያለን ሰው በዚህ መንገድ ምናልባት ሊስተካከሉ ይችላሉ ብዬ አስባለሁ።
መልካም። አቶ ነጋሽ ነው ጨርሻለሁ። ቀረ የሚሉት ሀሳብ አለ?
ይኸው ነው፣ ጨርሻለሁ።
በጣም እናመሰግናለን አቶ ነጋሽ ቦንኬ በመንግስት ግዢና ንብረት አስተዳደር ባለስልጣን የዋና ዳይሬክተሩ የህግ አማካሪ፣ እዚህ ድረስ መጥተው ስለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።
ተመልካቾቻችን በዛሬው ዳጉ ፕሮግራማችን ስለ መንግስት ተቋማት የግዢ ስርዓት ነበር ውይይት ያደረግነው። ውይይቱን በመምራት ሃይማኖት ገነን አብሬያችሁ ቆየው። መልካም ቆይታ ይሆንላችሁ።